وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربي ويرضى. الصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا ووفقنا وسددنا. أما بعد، ይህ ክፍል 65 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ተውሂድ የሚለው ስያሜ ቁርአን ላይ አልተጠቀሰም፣ ኢማን በሚል ነው አላህ የጠራው። ተውሂድ ማለት ኢማን፣ አኽላቅና አንድነት ማለት ነው። ነቢዩ መካ ሳሉ ተውሂድን ነው ያስተማሩት። ይህ አባባል እንዴት ይታያል የሚል ጥያቄ ነው። ተውሂድ የሚለው ቃል መስደር ነው። ወሐደ ዩወሒዱ ተውሂደን ይባላል። አላህ ተባረከ ወተዓላ አንድና ብቸኛ የሆነ ጌታ ነው። ራሱን አላሁ አሐድ ብሏል። እኛ ደግሞ እሱን በብቸኝነት ማምለክ ይገባናልና እኛ አላህን ብቸኛ ማድረጋችን ተውሂድ ይባላል። ተውሂድ ቁርአንም ሐዲስም ላይ ተነግሯል። የሶሐቦችና ከዛም በኋላ የነበሩ የታቢዕዮች ደጋግ ቀደምቶች ንግግር ላይም ተውሂድ የሚለው ቃል በሰፊው አለ። አላህ በተከበረው ቃሉ ቁል ሁወ አላሁ አሐድ ብሏል። አላህ አንድ ነው ብቸኛ ነው በል ብሎናል። ተቀብለን ይሄን ተቀብለን አላህን ብቸኛ ነው ማለታችንና በዒባዳ እሱን ብቸኛ ማድረጋችን ተውሂድ ይባላል። ወከዛሊክ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን ብሎናል። አላህን በብቸኝነት ተገዙት አምልኩት፣ በሱ ማንንም ምንንም አታጋሩ ብሎናል። ላኢላሃ ኢለላህ ማለት ተውሂድ ነው። ኢማን ራሱ ተውሂድ ነው። ያለ ተውሂድ ኢማን የለም። ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ለትምህርት በሚልኩበት ጊዜ فليكن أول ما تدعوهم إليه شهادة أن لا إله إلا الله፣ በመጀመሪያ ሰዎችን የምጠራቸው ወደ ላኢላሃ ኢለላህ ሊሆን ይገባል ብለውታል። በአንዳንድ ዘገባዎች ኢላ አን ዩወሒዱላህ ብላ አላህን በብቸኝነት እንዲያመልኩ ጥራቸው ብላ። ይህም ማለት ተውሂድ ማለት ነው። ጃብር ብን ዓብድላህ የነቢን ዓለይሂ ሰላቱ ወሰላም ሐጅ አደራረግ በሚዘረዝሩበት ረዥሙ ሐዲሳቸው ላይ አሀለ ቢተውሂድ ብላ። ከዛሊክ ኢማሙ አልቡኻሪ ረሒመሁላህ ተዓላ ታዋቂው ሶሒህ አልቡኻሪ ክታባቸው ላይ ኪታቡ ተውሂድ ብላ። ኢማም ሙስሊምም ረሒመሁላህ ተዓላ ባቡን አደሊሉ ዐላ አን መን ማተ ዐለ ተውሂድ ደኸለ አልጀነተ ቀጥዐን የሚል ባብ አስቀምጠዋል። ተውሂድ የሚለው ቃል ቁርአን ላይ፣ ሐዲስ ላይ፣ የሰሓባ፣ የታቢዒ፣ የቀደምት ዑለሞች ሙሐዲሶችና ሌሎችም ዘንድ የታወቀ ነገር ነውና ተውሂድ የሚለው ቃል ቁርአን ውስጥ የለም አይታወቅም ብሎ የሚያስተባብል ወይም የእውቀት ማነስ ያለበት ሰው ነው፣ ወይማ ተውሂድን የሚጠላ ያልተረዳ ሰው ነው ሊሆን የሚችለው። ነቢዩ መካ ሳሉ ተውሂድን ብቻ ነው ያስተማሩት የሚለውን በተመለከተ ነዓም፣ ነቢዩ መካ እስካሉ ድረስ በዋነኝነት ያስተምሩ የነበረው ተውሂድን። ከዚህ ጎን ለጎን ሌሎች ያስተምሯቸው የነበሩ መልካም ስነ ምግባሮችና ጥሩ ስራዎችም ነበሩ። ከጊዜ በኋላ ሶላትም ግዴታ ሆኗል። ጥቂት ዑለሞች ዘንድ ዘካም የተደነገገው መካ ነው የተባለበት ሁኔታ አለ። በዋነኝነት ግን ያስተምሩ የነበረው ተውሂድን። ሌላኛው ጥያቄ ኢማሙል ቡኻሪ ከ100 በላይ ሐዲሶችን ከሺዓ ዘግበዋል የሚባለው እውነት ነው ወይ የሚል ጥያቄ ነው። የሐዲስ ሊቃውንቶች ዘገባን በተመለከተ ራሱን የቻለ ስርዓትና ሕግ አላቸው። በዚህም መሰረት አንዳንዴ በቢድዓ ከሚጠረጠር ወይም ቢድዓ ካለበት ሰው ሐዲስ ሊዘግቡ ይችላሉ። ይሄም ጠባብ ሁኔታዎች ላይና የግድ ወይም አስፈላጊ ሆኖ ሲገኝም አንድ ሰው ላይ የሆነ ቢድዓ ስላለበት ብቻ መዘገብን ከሱ ሐዲስ መዘገብን ቢያቆሙ በርካታ ሐዲሶችን ከመዘገብ ሊታቀቡ ይችሉ ነበር። በዚህም ምክንያት ብዙ ሐዲሶችን መተው የግድ የሚሆንበት ሁኔታ ሊፈጠር ይችል ነበርና ሐዲስን ከመጠበቅ አንፃር አንዳንድ አካባቢዎችና ወቅቶች ላይ ቢድዓ የበዛበት አካባቢና ቦታ ላይ የነበሩ ሰዎች እነሱ ጋር እንጂ ሌላ ቦታ የማይገኝን ሐዲስ ከእነሱ የዘገቡበት ሁኔታ አለ። ነገር ግን ይሄንም ሲያደርጉ መስፈርቶችን አስቀምጠዋል። አንደኛው የተወሰነ ቢድዓ ኖሮበት ከሱ ሐዲስ የሚዘግቡት ሰው ወደ ቢድዓው የሚጣራ መሆን የለበትም። ወደ ቢድዓው የሚጣራ ከሆነ ከሱ ሐዲስ መዘገብ አይቻልም። ሰዎች በሱ እንዲታለሉ፣ እሱም በራሱ እንዲደነቅ፣ ሰዎችን እንዲያታለል ሰበብ ይሆነዋል። ወከዛሊክ ከሱ የዘገቡት ሐዲስ እሱ ያለበትን የጥመት ጎዳና ወይም ቢድዓውን የሚያጠናክር ሊሆን አይገባውም። የእሱን ቢድዓ የሚያጠናክር ከሆነ እንዲህ አይነቱን ሐዲስ ከሱ መዘገብ አይቻልም ሲሉ፣ ይህም የሚደረገው አስፈላጊ ሆኖ ሲገኝ ነው፣ አማራጭ ሲጠፋ ነው። ወከዛሊክ ሐዲስ ከመሆኑ አንፃር ሌሎችም የሐዲሱን ትክክልነት ግልጽ ሊያደርጉ የሚችሉ ቀራኢኖች የሚያስረዱ ነገሮች ሊኖሩ ስለሚችሉ እንደ ተራ ንግግር ሰዎችን ሊያምታታና ሊመሳሰልባቸው አይችልም። ወከዛሊክ ይህን የሚያደርጉት ብዙ ጊዜ ዲናቸውን ጠንቅቀው የሚያውቁ ሐዲስን ለመጠበቅ ሲሉ የሚዘግቡ ሰዎች ናቸው። ራሱ ግራ ተጋብቶ ሐዲሱን የሚያስተላልፍላቸው ሰዎችንም ግራ መጋባትን የሚያስከትል ሊሆን አይገባውም። ወሀከዛ ቀደምት ሙሐዲሶች በዚህ መልኩ እንደ ሺዓ፣ ቀደርያ አንዳንዴም ኸዋሪጅ ከሆኑ ሰዎች ዘግበዋልና ቢድዓ ላይ ካለ ሰው ዘግበዋልና ማንኛውም ሰው እንደፈለገ ከየትኛውም አይነት ሰው መማር ይችላል አይባልም። በሚማሩበት ጊዜ አብሮ ሊመጣ የሚችለውን መፍሰዳና ችግር፣ ሐቅና ባጥል ተቀላቅሎ ሊመጣ የሚችለውን ብዥታ መረዳትና መጠንቀቅ ያስፈልጋል። ሌላኛው ጥያቄ ሱና ሙባህ ማለት ምን ማለት ነው? መውሊድስ ምን ማለት ነው? መውሊድን አቡበክርና ዑመር በንያ አሳልፈውታል፣ ገንዘብም ቢኖረን እናከብራለን ብለዋል። ማሊክ የሚባል ሶሐባም አክብሮታል ይላሉ፣ እንዴት ይታያል የሚል ጥያቄ ነው። ወደ አኽር ዘመን በተጠጋን ቁጥር የማይሰማ ጉድ የለም። አላህ ካኖራችሁ ብዙ ኺላፍን ታያላችሁ ብለው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ከሰሐቦች መሃል የትኛውም ግለሰብ መውሊድን አላከበረም። አቡበክርና ዑመርም መውሊድን በንያ አላከበሩም። እንዲህ ብሎ የተናገረ አንድም አላህን የሚያውቅ የረሱልን ሱና የሚያውቅ ዓሊም የለም። ገንዘብ ቢኖረን እናከብር ነበር ብለውም አያውቁም አይሉምም። አቡበክርም ዑመርም ገንዘብ የነበራቸው በገንዘባቸው አላህን፣ ረሱልን፣ ዲንን የረዱ ሰዎች ናቸው። እንደ አቡበክር ገንዘብ የማንም ገንዘብ አልጠቀመኝም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ነቢዩ በህይወት እያሉም ነቢዩ ከሞቱ በኋላም አቅም የነበራቸው ሰዎች ነበሩ ሁለት። አቡበክርና ዑመር በንያ አሳልፈውታል፣ ገንዘብ ቢኖረን እናከብር ነበር ብለዋል የሚል የዕልምም የዐቅልም ችግር ያለበት ሰው ነው ሊሆን የሚችለው። በነሻጣ በምርቃና የሚናገር ሰው። አቡበክርና ዑመር ገንዘብ አጥሯቸው ማክበርም ቢተው ሁሉም ሰሐቦች ድሃዎች አልነበሩም። ለተለያዩ ለዲን ጉዳዮች ወጪ የሚያደርጉበት ሁኔታ ነበር። የሙስሊሞች ግምጃ ቤትም ነበር፣ በተለይ በዑመር ዘመንና ከዛ በኋላ። ከመሆኑም ጋር እንዴት ተብሎ ነው ሰሐባዎች በሙሉ ድሃ ስለሆኑ ነው ያላከበሩት የሚል? ማሊክ የሚባል ሰሐባ አክብሮ ያውቃል? ምንም አይነት ሰሐባ መውሊድ አክብሮ አያውቅም። መውሊድ ያከበረ ሰሐባ አለ የሚል ሰው ማስረጃውን ያምጣ፣ ትክክለኛ በሆነ ሰነድ እስከነ ምንጩ። ሰደቃና መውሊድን ግብዣና መውሊድን ለይቶ የማያውቅ ከሆነ አላህ በሰጠው አቅል ያስተንትን። ዑለሞች ጋር ቁጭ ብሎ ይቅራ። ነብዩ ሰደቃ በልተዋልና መውሊድ ይቻላል የሚሉ አሉ። ሰሐቦች ምግብ ያበሉ ነበርና መውሊድ ማውጣት ይቻላል የሚሉ አሉ። ምግብ ማብላት፣ ሰደቃ ማብላት ራሱን የቻለ ርዕስ ነው። በየጊዜው በየቀኑ የሰው ልጆችን ማብላት ይቻላል፣ አላህ አብሎ ብላ። መውሊድ ግን በዓመት አንዴ ነው ጠብቀው የሚያደርጉት። ከነብዩ ልደት ጋር ነው የሚያያይዙት። ማሊክ የሚባል ሰሐቢ መውሊድን አክብሯል የሚሉ ሰዎች ነቢና ሰሐቦችን ምግብ ጋብዟል የሚለውን ወደ መውሊድ አዙረውት ከሆነ እማ ጀህልና ነው ወኢማ የሸሪዓ ጥቅሶች ላይ የነቢ ሐዲስ ላይ መጫወት ነው የሚሆን።
በንግግራችን አላህን ልንፈራ እያንዳንዱ ንግግር ነገ አላህ ፊት እንደሚያስጠይቀን ልናቅ ይገባናል። ዲን እስላም የምርቃና ዲን የነሻጣ ዲን አይደለም። በእውቀት በማስረጃ የተመሰረተ ዲን ነው። ዒልም ያለው ሰው በዕልም ይናገር፣ እውቀት የሌለው ሰው ራሱን ተቆጣጥሮ ዝም ይበል። መጀመሪያ ማስረጃ ሳይኖር የያዙትን ነገር ላለመልቀቅ በሚል አላህ ላይ ረሱል ላይ መዋሸት፣ ሶሐቦች ላይ መዋሸት ተገቢ አይደለም። መጨረሻ ላይ አደጋው የከፋ ነው። ሱና ማለት ምን ማለት ነው? ሙባህ ማለት ምን ማለት ነው የሚለው ሙባህ ማለት የተፈቀደ ማለት ነው። ወይም ደግሞ ማድረጉም መተውም እኩል የሆነ ማለት ነው። ሙባህ ወይም ማድረጉም አለማድረጉም እኩል የሆነ የማያስጠይቅ ነገር አጅርን ፈልገውበት ካደረጉት አጅር ሊያሰጥ ይችላል። ለወንጀል ሰበብ የሚሆን ከሆነ ወንጀል ይሆናል። መተኛት ሙባህ ነው። ነገር ግን በጊዜ ተነስቼ ሌይል ለመስገድ ነገ ላለብኝ ኃላፊነት በቂ አቅም ለማግኘት ብሎ በጊዜ የተኛ ሰው በንያው አጅር ያገኛል። ሱና ማለት ከቋንቋ አንፃር መንገድ፣ ጎዳና ማለት ሲሆን ከሸሪዓ ዑለሞች የቃል አጠቃቀም አንፃር ማንኛውም ከነቢዩ ጋር ዓለይሂ ሰላቱ ወሰላም ግንኙነት ያለው ንግግር፣ ተግባርና እሳቸው አይተው ያጸደቁት ነገር ማለት ነው። ይህ በእንዲህ እንዳለ ማንኛውም ወደ አላህ የሚያቃርብ መልካም ስራ፣ መልካም ንግግር፣ ዒባዳ ሱና ይባላል። ዋጅብ ግዴታ የሚሆን ተጨማሪ በበጎ ፈቃደኝነት የሚያደርጉት ሱና የሚባልም ይሁን። የፍቅህ ሊቃውንት ዘንድ ሱና ማለት ዋጅብ ያልሆነ ማለት ነው። ዋጅብ ማድረጉ ግዴታ የሆነ፣ መተው ተገቢ ያልሆነ፣ አጅር ፈልጎ ያደረገው አጅር የሚያገኝበት፣ እየቻለ የተወው የሚቀጣበት ማለት ሲሆን የዚህ ተቃራኒው ሱና ነው። የሰራው ሰው አጅር የሚያገኝበት፣ የተወው ሰው ማይቀጣበት ማለት ነው። ይሄ የፊቅህ ሊቃውንቶች ዘንድ ያለው ትርጉም ሲሆን የሐዲስ ዑለሞች ዘንድ ማንኛውም ነቢይ ያደረጉት አድርጉት ብለው ያዘዙ ሲሰራ አይተው ዝም ያሉት መልካም ስራና የዲን አካል የሆነ ነገር ማለት ሲሆን የዐቂዳ ዑለሞች ዘንድ ሱና ማለት ኢስላም ማለት፣ ዐቂዳ፣ ተውሂድ፣ ኢማን ማለት። የኡሱል ዑለሞች ዘንድ ደግሞ ደሊል ሊሆን የሚችል ነገር ማለት። إذن ሱና ማዕናው ሰፊ ነው። በጥቅሉ ሱና ማለት የነቢዩ ዓለይሂ ሰላቱ ወሰላም መንገድ ማለት፣ ግዴታ የሆነውንም ዒባዳ ተጨማሪ የሆነውንም ዒባዳ ሁሉንም አይነት ወደ አላህ የሚያቃርብን ስራ ጠቅልሎ የያዘ ቃል ነው። አንዳንዴ ፈርድ ግዴታ የሆኑ ነገሮችም ሱና ሊባሉ ይችላል። ኢማሙ ማሊክ ረሒመሁላህ ተዓላ ጁሙዓን ወይም የጁምዓ ትጥበትን ሱና ነው ብላ ዋጅብ መሆኑ በሐዲስ ከመነገሩ ጋር፣ አብዱላህ ብን መስዑድ ሶላተል ጀማዓን ሱና ነው ብለዋል። ሶላተል ጀማዓ ዋጅብ መሆኑን የሚያሳዩ ሐዲሶች ከመኖራቸው ጋር ማለት የነቢዩ መንገድ ነው፣ ነቢዩ ያደርጉት የነበረ ያዘዙት የሆነ ነገር ነው ማለት ነው። ይሄን ሁሉ በመተው የፊቅህ ዑለሞች ዘንድ ያለውን ትርጉም ብቻ በመያዝ ሱና ማለት የሰራው ሰው አጅር የሚያገኝበት የተወው ማይቀጣበት ማለት ነው ያሉ ዋጅብ የሆኑ ነገሮችን ሁሉ ሱና ነው ብለው የሚተው ሰዎች አሉ። ጺም ማሳደግ ሱና ነው፣ ልብስ ማሳጠር ሱና ነው ያሉ ቸላ የሚሉ ሰዎች አሉ። ጺም ማሳደግ አዎ ሱና ነው፣ ዋጅብ የሆነ ሱና፣ ነቢዩ ያደረጉት ነገር በሙሉ ሱና ነው ከሚለው አንፃር ጺም ማሳደግ አዎ ሱና። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ጌታዬ ጺሜን እንዳሳደግ አዞኛል ብላ ጺም መላጨትን ሙስላን ከልክለዋል። ወከዛሊክ ልብስህን ከፍ አድርግ፣ የሙስሊም ልብሱ እስከ ባቱ ነው ብላ፣ ከቁርጭምጭሚት በታች የተለበሰ የተሸፈነ ሰውነት የእሳት ነው ብላ፣ ይህን ዋጅብ የሆኑ ነገሮችንም ጭምር ሱና ነው ያለን ልንተው በጭራሽ አይገባም። ሌላኛው ጥያቄ እናቴ ሞታለች፣ በፊት አትሰግድም ነበረ፣ መጨረሻ ላይ እየሰገድኩ ነው ትለኝ ነበር፣ ጨሌም ታደርግ ነበር። ዱዓና ሰደቃ ማድረግ ይቻላል ወይ? በዚህ ሁኔታ ያብራሩልኝ የሚል ጥያቄ ነው። መጨረሻ ላይ ትሰግድ እንደነበረ ከታወቀና በጀህልና ታደርጋቸው የነበሩ ነገሮችን መተዋን ካረጋገጠን ሙስሊም ናት፣ ላጠፋቸው ነገር አላህ ተባረከ ወተዓላ ይቅር እንዲላት ዱዓ ማድረግና ኢስቲግፋር ማድረግ ለእሷ ሰደቃ መስጠት ይቻላል፣ ችግር የለም። ጨሌ ማድረጓ ብቻ ከእስላም አያወጣትም። በምን ምክንያት ነበር ጨሌ የምታደርገው? ራሱ ይጠቅመኛል ብላ ነው ወይስ ራሱ አይጠቅምም ነገር ግን ሰበብ ሊሆን ይችላል ብላ ነው? ይሄንስ ማድረግ ከዲን ጋር እንደሚጋጭ ታውቃለች አታውቅም? መጣራት አለበት።
ሽርክና ኩፍር የሆነን ነገር ሽርክ ነው፣ ወንጀል ነው፣ ሽርክ ነው፣ ኩፍር ነው ማለትና ያደረገን ሰው ሁሉ ሙሽሪክ ነው፣ ካፍር ነው ማለት ሁለቱ ይለያያል። ፍርድ ለመስጠት መቸኮል ተገቢ አይደለም። አሕዋሎችን ማየት ሰዎችን ፍርድ ሰጥቶ ከማባረርና ከማራቅ ይልቅ በእዝነትና በራህመት ቀድሞ ማስተማር፣ በአላህ ብቻ መብቃቃት እንዳለባቸው መንገር ይጠበቅብናል። በመሰረቱ ሙስሊም የሆነ ሰው እስላም የሚያዛቸው ነገሮችንም በሚችለው ያክል የሚፈጽም ሰው አንዳንድ ነገሮችን ሽርክ መሆናቸውን ሳያቅ እየሰራ ከሞተ ዱዓ እስትግፋር ይደረግለታል። ሌላኛው ጥያቄ በረመዳን ወር መንገደኛ ሆኜ ስላልቻልኩኝ 2 ቀን አፈጠርኩኝ፣ ቀዳ ነው ያለብኝ ወይስ ከፋራ የሚል ጥያቄ ነው። ረመዳን ጾም ላይ ከፋራ የሚወጅበው ግብረ ስጋ ግንኙነት በማድረግ ጾሙን የፈታ ሰው ላይ ነው። ከዛ በተረፈ በህመም ምክንያት ወይም በጉዞ ምክንያት ወይም በመውለድ ምክንያት ጾሙን የፈታ ሰው ከኋላ ላይ ችግሩ እንደተፈታ ከሱ የሚጠበቀው የጾማቸው ቀናትን ቆጥሮ ቀዳ ማውጣት ነው። የተወሰኑ ዑለሞች ዘንድ ያለፈውን ረመዳን ቀዳ ሳያወጣ ሌላ ረመዳን ወር ዳግም የገባ እንደሆነ ይሄኔ ያለፈውን ዓመት ቀዳ ሲያወጣ አብሮ ከፋራ ምስኪን ማብላት አለበት ጥፋተኛ ስለሆነ የሚሉበት ሁኔታ። ላክን ቀጣዩ ረመዳን ሳይገባ በፊት ቀዳ ያወጣ ሰው ከቀዳ በስተቀር ምንም የለበትም። ያፈረሰው በህመም፣ በመንገድና ከግብረ ስጋ ግንኙነት ውጪ ባሉ በሌሎች ምክንያቶች እስከሆነ ድረስ። ሌላኛው ጥያቄ አረብኛ በጎን ያለበት የቁርአን ተፍሲር ለካፍር መስጠት ይቻላል ወይ የሚል ጥያቄ ነው። ቁርአኑ በአረብኛ እስካለበት ድረስ ክብሩን ሊነኩት ስለሚችሉ የአረብኛው ቁርአን ያለበት ትርጉም አይሰጥም። የቁርአንን መልእክት የያዘ በሌላ ቋንቋ የተጻፈ መጽሐፍ ነው ልንሰጣቸው የሚገባው ይሰልማሉ ብለን ተስፋ ካደረገን ወይም ላጥና ስጡኝ ካሉ። አማ የአረብኛ ቁርአን የተጻፈበትን መስጠት የቁርአንን ክብር ላይጠብቁ ስለሚችሉ ተገቢ አይደለም። የተፍሲርን መጽሐፍ ውስጡ ላይ ቁርአን ቢኖርም መንካት ችግር የለውም መጠቀም ችግር የለውም የተባለው በመሰረቱ ሙስሊም ለሆኑ ሐይድ ላይ የወሊድ ደም ላይ ላሉ ሴቶችና መሰል ሁኔታ ላይ ላሉ ሰዎች ነው። ወከዛሊክ ጀናባ ላይ ላሉ ወንዶች ቁርአን እስካልሆነ በመሰረቱ ተፍሲር ሆኖ አልፎ አልፎ ከሆነ ቁርአን ያለው ይሄን ለካፍር ልናደርግ አይገባም። ውስጣቸው ላይ ኸይር ከሌለ ሸርን ካሰቡ ቁርአኑ ያለበትን ገጽ ብቻ ቆርጠው እያወጡ ክብሩን ሊነኩ ይችላል። ሌላኛው ጥያቄ አንድ ሴት የወር አበባ ላይ ወይም ጀናባ ላይ ሆና የሚያስደስታት ነገር ቢገጥማት ለአላህ ስጁድ ማድረግ ትችላለችን የሚል ጥያቄ ነው። ስጁድ ሽክር ሶላት አይደለም፣ ራሱን የቻለ ለየት ያለ ዒባዳ ነው። ሶላት ከሆነ ተክቢረተል ኢሕራም ማድረግ፣ ውዱእ ማድረግ፣ ወቅቱን መጠበቅ የግድ ነው። አማ በደስታ ጊዜ የሚደረግ ስጁድ ሌላ ራሱን የቻለ የዒባዳ አይነት ነውና ጡሃራ ላይ መሆን ወደ ቂብላ መዞር ሸርጥ አይደለም። ሆኖም ሐይድ ላይ የወሊድ ደም ላይ ያለች ሴት የሚያስደስት ነገር ከሰማች አሊያ ደግሞ ሲያሳስባትና ሲያስጨንቃት የነበረ ጉዳይ መስተካከሉን ከሰማች እዛው ስጁድ ሹክር ብታደርግ ችግር የለም። ሌላኛው ጥያቄ አንድ ልጅ በህፃንነቱ ወላጁ ቢሞት ሲያድግ አባትህ ሞቷል ብሎ ማሳወቅ የእናት ግዴታ ነው ወይ የሚል ጥያቄ ነው። መንገሩን ተያይዘው ሊመጡ የሚችሉ ህግጋት ስለሚኖሩ አስፈላጊ ሆኖ ሲገኝና ልጁ መረዳት ማገናዘብ የሚችልበት እድሜ ላይ መንገሩ አዎን ተገቢ ነው። ከጊዜ በኋላ አባቴ ማን ነው የሚል ጥያቄ እሱም ማንሳቱ አይቀርም። አባቱ ያልሆኑ ሰዎችን እንደ አባቱ በመቁጠር አንዳንድ ስህተቶችም ሊፈጸሙ ይችላል። ስለዚህ ልጁ መቋቋምና መረዳት የሚችልበት ወቅት ላይ መንገሩ ተገቢና አስፈላጊ ነው። ሌላኛው ጥያቄ ሐጅ ላይ ከሚና መስጂድ አንድ ቁርአን ይዤ ወጣሁኝ። ቁርአኑ ወቅፍ የሚል አለበት። ሰዎች ስጠይቅ ወቅፍ የሚል ካለበት መውሰድ አይቻልም አሉ። እየቀራሁበት ነው የሚል ጥያቄ ነው። በአንድ በኩል አጅር ፍለጋ ሐጅ ያደረገን፣ በሌላ በኩል ወንጀልን ተሸክመን ልንመለስ አይገባም። ሐቃችን ያልሆነ ማንኛውንም ንብረት ልንነካ አይገባም። መፋቂያው እንኳ ቢሆን ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። መስጂድ ውስጥ ያሉ ንብረቶች የመላው ሙስሊም የጋራ መገልገያ ናቸው። አንድ ግለሰብ የግሉ ሊያደርገው አይገባም። አላሁመ ኢላ መስጂዱ ራሱን የቻለ አስተዳደር ኖሮት አስተዳደሩ እንዲህ አይነት ነገሮችም ላይ የመወሰን ስልጣን ካለውና የግሉ ከሆነ ወይም ደግሞ ያስቀመጡ ሰዎች አንተ ካመንከበት ግለሰቦች የሚጠቀሙበት እንደፈለጉ የሚል ፈቃድ ተሰጥቶት ከሆነ አስፈቅዶ መውሰድ ይቻላል። በተረፈ ወቅፍ የሚል ቢኖርበትም ባይኖርበትም ለመስጂድ የተቀመጠን ንብረት ወስዶ ለግል ማድረግ ተገቢ አይደል። ይሄን ያደረገ ሰው መቶበት ካነሳበት መልሶ ማስቀመጥ ይኖርበታል። ወከዛሊክ ማንኛውም ነገር ከማድረጋችን በፊት ነው ልንጠይቅ የሚገባ። ዲን አልእስላም የእውቀት ዲን። ሌላኛው ጥያቄ የምሰራባቸው ሰዎች ሺዓ ናቸው። እናም ትልቅ አሮጊት አለች። የሆነ አምልኮ ቦታ እሷን ይዤ እሄዳለሁኝ። እነሱ የሚሰሩት ሽርክ ነው። እሷን በመውሰዴ ሐራም ይሆንብኛል ወይ? ምንስ ላድርግ? ምክንያቱም ለዚህ ስራ ነው ያመጣችኝ የሚል ጥያቄ ነው። ማንኛውም ሰው አንድን ስራ ከመጀመሩ ከመስማማቱ በፊት የስራውን ምንነት ቀድሞ ማወቅ ይጠበቅበታል። ከዲን ጋር ግንኙነት ካለው ወይም ያጠራጥር ከሆነ አስቀድሞ የእውቀት ባለቤቶችን ማማከር ተገቢ ነው። ይሄን እንኳ ሳያደርጉ ስራ ቢጀመር ውል ቢፈራረሙ ከዛ በኋላ ከዲን ጋር የሚጋጭ መሆኑን ካረጋገጡ ሐሳብን መቀየር፣ ሰዎችን አነጋግሮ መፍትሄ መፈለግ ግዴታ ነው። ዲንን የሚነካ አቂዳን የሚያበላሽን ስራ እየሰሩ ገንዘብ መሰብሰብ ወይም አላዋቂነት ነው ወይም ዱንያን ከአኼራ ማስበለጥ ነው። ሽርክ ከባድ የሆነ ወንጀል ነው። የወንጀሎች ሁሉ ወንጀል ነው። ትልቅ የሆነም በደል ነው። ሽርክን የሚሰሩ ሰዎችን መተባበር ወንጀሉን ራሱን ከመስራት ማይተናነስ ከባድ ወንጀል ነው። አላህ በተከበረው ቃሉ በመልካም ነገር ተባበሩ፣ ተጋገዙ፣ በወንጀል አትተባበሩ ብሏል። ሴትየዋ ሄዳ በትክክል ሽርክ ከሆነ የምትሰራው ይሄን ያወቁ እሷን ወደዛ መውሰድ እሷን ለወንጀል መጋበዝና ወንጀል ላይ ማገዝ ማለት ነው። ስለዚህ እነሱን አናግሮ ስራ መቀየር፣ አማራጭ ካለ ከዛ ቤት መውጣት ነው። ከቤቱ ጭራሽ መውጣት ማይቻል ከሆነ ሽርኩ ላይ ወንጀሉ ላይ ከመተባበር ውጭ የሆነን የቤት ስራ እየሰሩ የውሉ ጊዜ እስኪያልቅ ድረስ መጠበቅ ነው። ሁለቱንም አይፈቅዱ ከሆነ የተሻለ ሐላል ከስብ መፈለግ ተገቢና ግዴታ ነው። ሌላኛው ጥያቄ አንዲት አብረን የምንሰራ ክርስቲያን ልጅ ገንዘብ አበድራኝ ነበር። ልጅቷ ከቤቱ ጠፋች፣ ላገኛት አልቻልኩም፣ ብሩን ምን ላደርግ የሚል ጥያቄ ነው። እሷ ልትገኝበት ትችላለች የሚባልን አድራሻ በመፈለግ ዘመዶቿን፣ ጓደኞቿን፣ የአካባቢዋን ልጆች በማጠያየቅ ለማግኘትና ለመስጠት ጥረት ማድረግ ነው። ይህ ሁሉ ተደርጎ ካልተሳካ ዓመት ሙሉ እያፈላለጉ ከቆዩ በኋላ ብሩን ከፈለጉ መጠቀም ከፈለጉ ለምስኪን መስጠት ይቻላል። ከዛ በኋላ የተገናኙ እንደሆነ ለራስ ተጠቅመውት ከሆነ ቀጥታ መመለስ፣ ለምስኪን ተሰጥቶ ከሆነ ደግሞ ለምስኪን እንደሰጡ በመንገር ካጸደቀች ጉዳዩ በዚሁ ያበቃል። ገንዘቤን ፈልጋለሁ ካለች ደግሞ ብሩን መመለስ ተገቢ ነው። ለካፍር ሰደቃ አለው ወይ የተባለ እንደሆነ ናም፣ ካፍር ባደረገው መልካም ነገር አላህ ዱንያ ላይ እንደሚክሰው ጥሩ ነገር እንደሚያደርግለት አኼራ ላይ ምንም እንደሌለው፣ ሙእምን ደግሞ ሰደቃ የሰጠ መልካም ነገር ያደረገ እንደሆነ ጀዛውን ዱንያም አኼራም ላይ እንደሚያገኝ ሸሪዓችን ነግሮናል። ሌላኛው ጥያቄ ባለቤቴ ጋር ተፋተን 2 ወር ከሳምንት ሆኖናል። እኔም 3 የወር አበባ አይቼ ነበረ። የወር አበባዬም ሁሌ በሚመጣበት ጊዜ ነው የመጣው። ከጨረስኩ በኋላ በሚቀጥለው ቀን ረጃዕቱ አለኝ። ይህ እንዴት ይታያል የሚል ጥያቄ ነው። ዒዳ የሚያልቀው 3 ጊዜ የወር አበባ ደም አይተው ሲጠሩ ነው። ከጠሩ በኋላ መታጠብ ሸርጥ ነው አይደለም? በዑለሞች መሃል ኺላፍ አለበት። የተወሰኑ ዑለሞች ጠርተው ከታጠቡ ነው ጊዜው ተጠናቋል የሚባለው። ሐይዱ ከቆመ የመጥራት ምልክት ከታየ በኋላም ቢሆን እስካልታጠቡ ድረስ ረጃዕቱ ማለት ይቻላል ሲሉ፣ አብዛኞቹ መታጠቡ ሳይሆን የሚታየው መጥራቱ ነው። የመጨረሻውን ሶስተኛውን የወር አበባ ደም አይተው ከጨረሱ ከጠሩ ባይታጠቡም የዒዳ ጊዜ ተጠናቋል ነው የሚሉት። ራጂሑም ይሄ ነው ኢንሻአላህ ተዓላ። የወር አበባው ደም ሌላ ጊዜ በተለመደው መሰረት መጥቶ ከሄደ ወይም ሶስት የሐይድ አይታ ከጠራች ዒዳው አልቋል። ድፍን 3 ወር መሆን አለበት የሚባለው ሐይድ የማያዩ ሴቶች ዒዳውን በወር በሚቆጥሩበት ጊዜ ነው። አማ ሐይድ የሚያዩት ሰላሰቱ ቁሩእ ተብሏል። ሶስት የሐይድ አይተው ከጠሩ ተብሏልና ሌላ ጊዜ በቋሚነት ሐይዶች በሚመጣበት መልኩ ከተፈታሽበት ጊዜ ጀምሮ 3 ጊዜ ሐይድ አይተሽ ከጠራሽ በኋላ ረጃዕቱ ማለት አይችልም። ሌላኛው ጥያቄ ከጓደኛዬ ጋር በሆነ አጋጣሚ ተጣልተን ባሌ በእሷ ተቆጥቶ እሷ ጋር ከደወልሽ ኒካሁ እንደወረደ ቁጠሪ አለኝ። ከዛም እሷ በተደጋጋሚ ስትደውል እኔና ባሌ ያወራነውን record ላኩላት። Record ኡን ስለላኩላት ኒካሁ ይወርዳልን? እንዳትደውልብኝ ያንን እንድትሰማ ብዬ ነው የላኩላት የሚል ጥያቄ ነው። በመጀመሪያ ደረጃ ሰዎች ከአንድ ሰው ጋር በተለይም ከባለቤት ጋር ያወሩትን record ሌላ ሰው መላክ አደብ አይደለም፣ ተገቢ አይደለም። ኒካሑ ይወርዳል አይወርድም የሚለውን በተመለከተ የእሱ ንያ ነው የሚታየው። በትክክል በዚህ ነገር የፈለገው እሱ ኒካህን ማውረድ ነው ወይስ ማስፈራራት ነው? የእሱን ንያ ማወቅ የሚያስፈልግበት ጉዳይ ነው። ሌላኛው ደግሞ እሷ ጋር ከደወልሽ በሚለው በቀጥታ ስልክ መስመር ደውሎ ማናገርን ነው አስቦና ነይቶ ይሄን ያለው ወይስ በየትኛውም መልኩ ከእሷ ጋር መረጃ ከተለዋወጥሽ ከተገናኘች ማለት ነው የፈለገው? የእሱ ንያ ነው የሚወሰነው። ስለዚህ እነዚህ ነገሮችን እሱ ግልጽ እንዲያደርግ በማናገር አብራችሁ ፈትዋ ልትጠይቁ ይገባችኋል። ሌላኛው ጥያቄ ከባለቤቴ ጋር ስላልተስማማን ፍቺ ጠይቄ ቤተሰቦቻችን ጠራን። የ4 ወር ነፍሰ ጡር ስለነበርኩኝ ሽማግሌዎች ፊት ሚስቴ ነፍሰ ጡር ናት አልፈታም አለ። እኔም አይደለሁም አልኩኝ። ኒካሑ ካልወረደ ራሴን አጠፋለሁ በማለቴ ፈትቻታለሁ አለ። ሽማግሌዎችም ስሟን ጠርተህ ፈትቼሻለሁ ካላልክ አይወርድም አሉት። እሱም እምቢ ብሎ ሄደ። እኔም ወደ ቤተሰቦቼ ሄድኩኝ። በማግስቱ ለሽማግሌዎቹ ረጃዕቱ ብያለሁ ብሎ ላከ። እኔ እቤት ውስጥ ያለሁኝ እናቴ የለችም ጠፍታብናለች ብላ መለሰቻቸው። ጽንሱን አስወረድኩት። ዒዳንም ሳልቆጥር ሌላ ቦታ ሄድኩኝ። ከተለያየን ከ10 ዓመት በላይ ሆኖናል። ኒካሑ አለ ቢያብራሩልኝ የሚል ጥያቄ ነው። እዚህ ላይ ብዙ ስህተቶች ነው የተፈጸሙት። ሙስሊሞች አላህን ልንፈራ፣ ዲናችንን ልናቅ፣ የአላህን ተባረከ ወተዓላ ህግ ልንጠብቅ ይገባናል። ኒካህ፣ ፍቺ ዲን ላይ ትልቅ ቦታ ካላቸው ነጥቦች መሃል ናቸው። ወላ ተተኺዙ አያቲላሂ ሁዝወን ብሏል አላህ ተባረከ ወተዓላ። የዲን ህግጋትን ማሾፊያ መጫወቻ ማድረግ ተገቢ አይደለም። ሴቶች አላህን ይፍሩ፣ ማህፀናቸው ውስጥ ያለውን አይደብቁ ብሏል አላህ ሱረቱል በቀራ ላይ። ነፍሰ ጡር ከመሆንሽ ጋር ነፍሰ ጡር አይደለሁም ማለት፣ 4 ወር የሞላውን ጽንስ ማስወረድ፣ ረጃዕቱ ያለ ቤት የለችም ማለት ይሄ ሁሉ ስህተት ነው። አንቺም ቤተሰቦችሽም ተውበት ማድረግ ይጠበቅባችኋል። ፍቺውን በተመለከተ ሰው ተጭኖ ተስገድዶት ከሆነ የፈታው ሲጀምርም ፍቺ አይባል። ፍቺ ነው እንኳ ብንል የማስገደዱ ደረጃ ዝቅተኛ ነበረ። በምርጫውን የፈታው እንኳ ቢባል በማግስቱ ረጃዕቱ ካለ ኒካሑ ይመለሳል። እሱ ረጃዕቱ ካለ አንቺ ብትሰሚም ባትሰሚም ቤተሰቦችሽ የለችም ጠፍታለች ቢሉም ወቅቱን ጠብቆ ረጃዕቱ ካለ ኒካሑ ይመለሳል፣ የመጨረሻ ፍቺ እስካልሆነ ድረስ። ከዚህ በኋላ እሱ ድጋሚ ኒካሁን እስካላወረደው ድረስ ኒካሁ እንዳለ ነው የሚቆጠር። የአራት ወር ጽንስ ማስወረዱ ከፋራ ያስፈልገዋል፣ ተውበት ያስፈልገዋል፣ ካሳም ያስፈልገዋል። 4 ወር ላይ ነፍስ ይዘራበታል። ነፍስ የተዘራበትን ጽንስ ያስወረደ ሰው 5 ግመል ወይም የአምስት ግመል ዋጋ መክፈል ግዴታ ይሆንበታል። ይሄም የሚሰጠው ለልጁ አባት ለወራሾቹ ነው። ነፍስን በማጥፋት ወንጀል ደግሞ 60 ቀን በተከታታይ መጾም ግዴታ ይሆናል። ይሄም ተውበት ከማድረግ ከመጸጸት ሁለተኛ ነፍስ አላጠፋም ጽንስ አላስወረድም ብሎ ቃል ከመግባት ጋር ሊሆን ይገባል። ዒዳውን በተመለከተ ወዲያውኑ ረጃዕቱ ስላለ መጀመሪያም ኒካሑ መውረድ አለመውረዱ የተረጋገጠ ነገር ስላልሆነ ዒዳ የለም እዚህ ጋር። ሌላኛው ጥያቄ ጥሩ የሚመስሉኝ ሰዎች ለአላህ ብዬ እወዳለሁኝ እቀርባቸዋለሁም በህይወት እንማማራለን በማለት ግን እንዳሰብኩት አይሆኑልኝም፣ እኔን በዳይ ያደርጉኛል። በዛን ጊዜ አላህን አማርሬ አልቅሼ እለምነዋለሁኝ። ስለዚህ አላህን አስከፍቻለሁ ማለት ነውን የሚል ጥያቄ ነው። ከሰዎች ጋር በምንኖርበት ጊዜ መብትና ግዴታችንን ልናቅ ይገባል። የሰዎችን ባህሪም ቀድመን ልንረዳ ይገባል። ከሰው ጋር ያለን ግንኙነት የተመጠነና የተገደበ ሊሆን ይገባዋል። ጥሩ ነን ብለን ያሰብነው ሰው ሁሉ ጥሩ ላይሆን ይችላል። መጥፎ ነው ብለን የገመትነው ሰው ሁሉ መጥፎ ላይሆን ይችላል። ከሰዎች ጋር መገናኘትን ልክ እንደ ጨው ነው ልንጠቀመው የሚገባው። ምግብ ጨው ከበዛበትም አይበላም፣ ከሌለውም አይበላም። ከሚበዛ ግን ቢያንስ ነው የሚሻል። በተለይ አኽር ዘመን ላይ ከሰዎች መራቅ ተገቢና አስፈላጊ ነው። ሰዎችን ለመጥቀም ወይም ከነሱ ለመጠቀም እስካልሆነ ድረስ።
ሆኖም ሁሌም ሰዎችን ብቻ አይደለም መወንጀል ያለብን፣ ራሳችንንም ልንወነጀል ይገባናል። የኔ ጥፋት የቱ ጋ ነው ልንልም ይገባናል። ይህ በእንዲህ እንዳለ ከሰዎች ጋር ተቀላቅሎ እየኖረ አዛ ሲያደርጉት የሚታገስ ሰው የሰዎችን አዛ መቋቋም አልችልም ብሎ ተነጥሎ ተገሎ ከሚኖር ሰው የተሻለ ነው ብላ። ለሰዎች አኽላቁን ያሳመረ ሌሊት ሲሰግድ እንደሚያደር ቀን ሲጾም እንደሚውል ሰው ነው ብላ ነቢያችን ሰለላሁ ዐለይሂ ወሰለም። በሰዎች በኩል የሚመጣውን አዛ መቻልና በመልካም ስነ ምግባር መቋቋም የጾምን የሶላትን ያክል አጅር ያሰጣል። ስለዚህ መሰበርና መታገስን ካልበደሉ ሰዎች በደለኛ ነህ በደለኛ ነሽ ስላሉ አላህ ዘንድ በደለኛ ሊያደርግ አይችልም። ከሰዎች ጋር የግድ ሆኖም የግድ ሲሆን እንጂ ከሰዎች ጋር መገናኘትን መቀነስ፣ ለመገናኘት ከተገደድንም መታገስ፣ ከሰዎች ጋር ስንኖር ለሰዎች ማድረግ እንጂ መስጠት እንጂ መቀበልን የሆነ ነገር ማግኘትን ልንተው ተስፋ ልንቆርጥ ይገባል። ለማንኛውም ለምናደርገው ነገር አጅር ከአላህ እንፈልግ። እኛ ራሳችን ሙሉ እንዳልሆን ነው ሰዎችም ሙሉ እንዳልሆኑ ልናቅ ይገባናል። የሰው ልጅ አላህ በተከበረው ቃሉ እንደነገረን ዘሉም ጀሁን፣ ራሱንም ሌሎችንም ይበድላል። የሰው ልጅ የጌታውን ሐቅ አያውቅም፣ የሰዎችንም ሐቅ አያውቅም፣ አይጠብቅም። ከእንዲህ አይነት ፍጡር ጋር ስንናማር ብዙ ጫናዎች ሊኖሩ፣ ስህተቶች ሊኖሩ ይችላል። ሆኖም ሰዎች ሲበድሉን አላህ ላይ ማማረር ተገቢ አይደለም። እኛው ራሳችን ነው ሰዎች ጋር የሄድን፣ አላህ አስገድዶ ሰዎች ጋር አልወሰደንም። እኛው ባደረግነው ነገር አላህ ላይ ማማረር ተገቢ አይደለም። እኛንም አላህ እንዲያስተካክለን፣ ሰዎችን አላህ እንዲያስተካክላቸው፣ ለኛም የምንቋቋምበትን የምንሰብርበትን አቅም እንዲሰጠን ዱዓ ማድረግ ነው የሚያዋጣው የሚጠቅመው። ሌላኛው ጥያቄ ወላጆቼ ሳይሰሙ ያክስቴ ባል ኒካህ አስሮልኝ ነበረ። አሁን ስሰማ ሐራም እንደሆነ አወቅኩኝ። አሁን ኒካህ ልናድስ ስለሆነ ዒዳ መቁጠር ይወጅብብኛል ወይ ቢያብራሩልኝ የሚል ጥያቄ ነው። መጀመሪያ ኒካሁን ስታስሩት ትክክል እንደሆነ ገመታችሁ ከሆነና ወላጅ ካለመኖሩ ውጪ ለኒካህ ያስፈልጋሉ የሚባሉትን መስፈርቶችን ሁሉ ካሟላችሁ፣ ምስክሮች ከነበሩ፣ ማህር ከነበረ፣ በምትችሉት ሁሉ ግዴታ ነው የሚባለውን ሁሉ ካሟላችሁ፣ ያክስት ባልም አባትን ተክቶ እንደ አባት ሆኖ ወይም እንደ ወሊ ሆኖ ኒካህ ያስራል የሚል የተሳሳተ መረጃ ኖሯችሁ ከሆነ ያሰራችሁት ስራ ወንጀልና ስህተት ቢሆንም እንዲህ አይነቱ ኒካህ ልክ እንደ ዝና ነው አይባልም። የሹብሃ ኒካህ ይባላል። በቀጣይ እንዳወቃችሁ ማስተካከሉ ግዴታ ነው። ከተጋባችሁ ረዥም ጊዜ ሆኖ የአካባቢ ሰው ሁሉ አውቆት ልጆች ተወልደው እንደ አዲስ ተራርቃችሁ ኖራችሁ ኒካህ ማሰሩ የሚያሳድረው ተጽዕኖና ችግር ከሌለ ተለያይቶ ቆይቶ ኒካህ ማሰሩ የተሻለ ይሆናል። ወላኪን እንደ ግዴታነት ተለያይታችሁ ቆይታችሁ ዒዳ ቆጥራ ጨርሳ ከዛ በኋላ ኒካህ ይታሰር አይባልም። መጀመሪያ በሚችሉት ሁሉ እንደ እውቀታቸው በሚችሉት ሁሉ መሟላት ያለበትን መስፈርት አሟልተዋል። ዚና ነው አይባልም። መስፈርቶች የጎደሉት የሹብሃ ኒካህ ነው የሚባል። ኢነማ ተለያይተው ቆይተው ዒዳ ቆጥረው የሚባለው ኒካህ ሳያስሩ በዚና የተገናኙ አሊያ ደግሞ እያወቁ የኒካህ መስፈርቶችን አርካኖችን አጉድለው ኒካህ ያሰሩ ከሆነ ነው ተለያይተው እንደ አዲስ ዒዳ ቆጥረው እንደ አዲስ መጋባት አለባቸው የሚባል። አማ የሚቻል መስሎት ትክክለኛ ኒካህ መስሎት ተጋብቶ እየቆየ ስህተት መሆኑን ያወቀ ሰው ኒካሁን ለማስተካከል ትክክለኛውን የሴት ልጅን ኃላፊና ሁለት ምስክሮችን ብቻ አስቀምጦ በዛው ዕለት ኒካሁን አስተካክሎ አብሮ መቀጠል ይቻላል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። عليكم ورحمة الله وبركاته። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون، اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي.
يا رب أعني وسددني وألهمني رشدي وقني شر نفسي. أما بعد። ይህ ክፍል 66 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም። ዛሬ ከምናያቸው ጥያቄዎች የመጀመሪያው ልብሴ ተነጅሶ ረስቸው ሰገድኩበት፣ በኋላ ግን አስታወስኩኝ፣ ሶላቱን መመለስ አለብኝን የሚል ጥያቄ ነው። እየሰገድን ካስታወሰን ከላይ ያለና ማውለቁ ሶላት ሲሰገድ መሸፈን ያለበትን ሰውነት መገለጥን የማያስከትል ከሆነ ሶላት ላይ ያሉ አውልቆ መቀጠል ይቻላል። ነቢያችን ዓለይሂ ሰላቱ ወሰላም ከሶሐቦቻቸው ጋር የሰገዱ ሳለ ጅብሪል መጥቶ ኹፋቸው ወይም ጫማቸው ላይ ቆሻሻ ነጃሳ እንዳለ ነግሯቸው የሰገዱ ሶላታቸውን ሳያቋርጡ አውልቀውታል። ነጃሳው የታየው ወይም የታወቀው ሶላቱ ካለቀ በኋላ ከሆነ ሶላቱን መድገም ግዴታ አይሆንም። ረስተን ወይም ተገደን ወይም ተሳስተን ባደረግነው ነገር እንደማንቀጣ ቁርአንና ሐዲስ በግልጽ አስቀምጠዋል። ربنا لا تؤاخذنا إن نسينا أو أخطأنا፣ ጌታችን ሆይ ረስተን ወይም ተሳስተን ባደረግነው ነገር አትቅጣን በሉ ብሏል። ሙእሚኖች ሰሓባዎች እሺ ብለው ይሄን ባሉ ጊዜም ፈዓልቱ አድርጌያለሁ ብሏል አላህ ተባረከ ወተዓላ። ነቢም በሐዲታቸው إن الله تجاوز لي عن أمتي الخطأ والنسيان وما استكرهوا عليه ብላ ኡመቶቼ ተገደው ወይም ረስተው ወይም ተሳስተው ያደረጉትን ነገር አላህ ይቅር ብሎልኛል ወይም ይቅር ብሏቸዋል ብለዋል። በመሆኑም ልብሱ ላይ ነጃሳ እንዳለበት ረስቶ ወይም ሳያቅ የሰገደ ሰው ሰግዶ ከጨረሰ በኋላ ከሆነ ያስታወሰው ሶላቱን መድገም ግዴታ አይሆንበትም። ሶላቱ እስከ መግባቱ በፊት መነጀሱን ከማወቁ ጋር ረስቶ ሰግዶም ይሁን መነጀሱን ሳያቅ ከሰገደም በኋላ ቢሆን ሁክሙ አንድ ነው። እነማ የሚከለከለው መጀመሪያ እያወቁ ሰውነት ላይ፣ ልብስ ላይ፣ የሶላት ስፍራ ላይ ነጃሳ መኖሩን ያወቁ መስገዱ ነው የሚከለከለው። ወከዛሊክ ነጃሳ ልብስ ወይም ሰውነት ላይ መኖሩን የሚያውቁ ከመሆን ጋር ረስተው ሶላት ውስጥ ከገቡ በኋላ አስታውሰውም ዝም ብሎ መቀጠል ነው የሚከለከለው። አማ ረስቶ የሰገደ ሰው ካጠናቀቀ በኋላ ከሆነ ያስታወሰው ሶላት አይደገምም። ከማጠናቀቅ በፊት ከሆነ ከማሰላመት ትንሽ ቀደም ብሎ እንኳ ቢሆን ማውለቅ የሚቻል ከሆነ አውልቆ ሶላት ይቀጠላል። አውራ ማይገለጥ ከሆነ ማውለቅ ማይቻል ከሆነ አቋርጦ ንጹህ ልብስ ለብሶና ጦሃራን አሟልቶ መስገድ ግዴታ ይሆናል። ሌላኛው ጥያቄ አንድ ሰው ሩኩዕ ላይ ቢደርስ ተክቢረተል ኢሕራም ብቻ ነው ማድረግ ያለበት ወይ የሚል ጥያቄ ነው። በላጭና የተሻለው የሚቻል ከሆነና ጊዜ ካለ እንደደረሱ ተክቢረተል ኢሕራም አድርጎ ከዛ በኋላ ተክቢረተል ኢንቲቃልን ወደ ሩኩዕ መውረጃ ተክቢርን በማድረግ ሩኩዕ ማድረግ ነው የሚሻለው። ይሄን ማድረግ ያልቻለ ሰው በርካታ ፉቃሃዎች ለመጀመሪያ የሚደረገው ተክቢረተል ኢሕራም በእንዲህ አይነቱ ሁኔታ ላይ ኢማሙ ሩኩዕ ላይ ሆኖ በሚደረስበት ወቅት ላይ ተክቢረተል ኢሕራምንም ወደ ሩኩዕ መውረጃውንም ተክቢራ ይሸፍናል ተብሏል። ይህ እንዳለ ሆኖ አንዳንድ ሶሐባዎች አንዳንድ ተክቢሮችን ይተዉ ያሳልፉ እንደነበረ የተጠቀሰበት ሁኔታ ከተክቢረተል ኢሕራም ውጭ ያሉ ተክቢሮች የሶላት ማዕዘን ሩክን የሚባሉ ግዴታ መሆናቸውም ላይ ሙሉ ስምምነት የሌለባቸው ከመሆኑ አንፃር መስቡቅ የሆነ ሰው ኢማሙን ሩኩዕ ላይ አግኝቶት ሶላትን በሚቀላቀልበት ጊዜ ተክቢረተል ኢሕራምን ብቻ አድርጎ ቢገባ ለሁለቱም ይሆናል። ሌላኛው ጥያቄ አሕባሾች ነጅድ ወይም ሪያድ ላይ የሸይጣን ቀንድ ይወጣል ብለዋል ነቢያችን፣ ቡኻሪም ዘግበውታል ይሉናል። ማን ነው ሲባሉም ሙሐመድ አብዱል ወሃብ ነው ይላሉ። ይሄን ያብራሩልኝ የሚል ጥያቄ ነው። አህሉል አህዋ ቢድዓ ላይ ያሉ ስሜታቸውን የሚከተሉ ሰዎች የማይሉት ነገር የለም። ለነሱ ሹብሃ ልብና ጆሮን መስጠት ተገቢ አይደለም። መጨረሻ ላይ ዲን ላይ እንዲጠራጠሩ ቀልብ እንዲታመም ሰበብ ይሆናል። ስለዚህ ማንኛውም ሐቅን የሚያውቅ ሰው ሐቅን ከቁርአን ከሐዲስ ከደጋግ ቀደምቶች ታማኝ ከሆኑ ዑለሞች ካወቀና ከሰማ በኋላ ዲናቸው ላይ አካሄዳቸው ላይ ችግር ያለባቸው ሰዎችን ንግግር ከመስማት ራሱን ሊጠብቅ ይገባዋል። የሰው ልጅ ነፍሱ ደካማ ናት። ዲን ላይ ፊትና ሊያመጡ የሚችሉ ነገሮች ደግሞ የመሳብ የማሸነፍ ኃይል አላቸውና ዲንን ልንጠብቅ ልባችንን ጆሮአችንን ልንጠብቅ ይገባናል። ኢማሙል ቡኻሪና ትርሚዚ ሌሎችም በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም አላህ ሆይ ሻምን፣ ፍልስጤም፣ ሶሪያና አካባቢውን የተባረከ አድርግልን፣ ከዛ የሚመጣን ነገርም የተባረከ አድርግልን፣ የመንንም የተባረከ አድርግልን፣ ከዛ አካባቢ የሚመጣና የሚገኝንም ነገር የተባረከ አድርግልን ሲሉ ሶሐቦች በሰሟቸው ጊዜ ወፊ ነጅድና ነጅድንም የተባረከ አድርግልን ወይም ከዛ የሚገኝንም ነገር የተባረከ አድርግልን በል ሲሏቸው ነብዩ ሰለላሁ ዐለይሂ ወሰለም ሁናከ ዘላዚሉ ወልፊተኑ ወቢሃ የጥለዑ ቀርኑ ሸይጣን አሉ። ነጅድማ የፈተናና የመሬት መንቀጥቀጥ አካባቢ ነው። የሸይጣን አጫፋሪዎች ረዳቶቹና ዲን ላይ ችግር የሚያመጡ ሰዎችም ከዛ አካባቢ ነው የሚመነጩት አሉ። እዚህ ላይ ነጅድ ያሉት ነብዩ ሰለላሁ ዐለይሂ ወሰለም የትኛውን አካባቢ ነው የሚለውን በተመለከተ ሐዲስን ሸርሕ ያደረጉ ሊቃውንቶች ያስቀመጡት ምላሽ አለ። ይሄን ምላሽ በመተው አህባሾች ነቢያችን ዓለይሂ ሰላቱ ወሰላም ከነጅድ ከሪያድ አካባቢ የሸይጣን ቀንድ ይወጣል ብለዋል እያሉ በድፍረት በጅህልና አላዋቂዎችን ለማምታታት የሚናገሩበት ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ነጅድ ያሉት እዚህ ጋር ሪያድና አካባቢዋን አይደለም። ከዐቅልም አንፃር ከደሊልም አንፃር ሪያድ ሊሆን አይችልም። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ይህን ዱዓ ሲያደርጉ ነጅድ የፊትና አካባቢ ነው ሲሉ የነበሩት መዲና ነው። መዲና ያለ ሰው ነጅዱ የሚሆነው ኢራቅ አካባቢ ነው። ይህ ከዐቅል አንፃር ከደሊልም አንፃር ኢራቅን ፈልገው እንደሆነ የሚያሳዩ ግልጽ የሆኑ ዘገባዎች አሉ። ወከዛልክ ይሄን ሐዲስ ሸርሕ ያደረጉ ከጥንት ጀምሮ የነበሩ የሐዲስ አዋቂዎች ነቢ ዓለይሂ ሰላቱ ወሰላም ነጅድ በሚል የፈለጉት የኢራቅን ነጅድ ነው ብለዋል። ኢማሙል ኸጣቢ ወከዛልክ ኢብን ሐጀር አልዐስቀላኒ ከዛልክ አልሓፊዝ አልዐይኒ ቡኻሪን ሸርሕ ሲያደርጉ ነጅድ ማለት እዚህ የተፈለገው ኢራቅ አካባቢ ነው ብለዋል። ነቢ ባሉት መሰረትም አብዛኞቹ ፊትናዎች የተገኙት ከኢራቅ አካባቢ ነው። ዑስማንን የገደሉ ዓሊን አዛ ያደረጉ ሰዎች የወጡት ከኢራቅ ነው። ጀመልና ሲፊን ጦርነት የተካሄደውም ኢራቅ ነው። የኢራቅ ሰዎች ነው ብዛት የተሳተፉበት። ዲን ላይ ችግር የመምጣትና የፊትና ሰበብ የሆኑ ታላላቅ ፊትናዎች የወጡት ከዛ ነው ብላ። በዚህም የነብዩ ሰለላሁ ዐለይሂ ወሰለም ነብይነት ተረጋግጧል። አስቀድመው የተናገሩት ነገር ይፋ ሆኗል። ኢማሙል ኸጣቢ ረሒመሁላህ ተዓላ نجد من جهة المشرق ومن كان بالمدينة كان نجده بادية العراق ونواحيها وهي مشرق أهل المدينة ብላ። መዲና ላይ የሚገኝ ሰው ነጅዱ የሚሆነው የኢራቅ ገጠራማ አካባቢዎች ናቸው ብላ። አሕባሾች ከስሜታቸው ጋር የሚሄድን ሐዲስ ደሊል ብቻ ነው የሚፈልጉት። የተገኘም እንደሆነ በመሰላቸው መልኩ ነው የሚረዱት። ማን ነው ከሐዲስ ሊቃውንቶች ውስጥ ነጅድ በሚል የተፈለገው ሪያድ ነው ብሎ የተረጎመው? ከጊዜ በኋላ የመጡ ተውሂድን የሚጠሉ ሱናን የሚጠሉ የሼኽ አልእስላም መሐመድ ብን አብዱል ወሃብ ዳዕዋ ከስሜታቸው ጋር ያልሄደላቸው ሰዎች ናቸው በድፍረት በዚህ መልኩ የተረጎሙት። አይላ ነጅድ በሚል የተፈለገው ኢራቅና አካባቢዎቿ መዲና ላሉ ሰዎች በኢራቅ በኩል ያሉ አቅጣጫዎች ነው። እንደው በዚህ የተፈለገው ሪያድ ነው እንኳ ብንል ሙሐመድ ብን አብዱል ወሃብ የሚባል የሸይጣን ቀንድ ይመጣል ብለው ነቢ አልተናገሩም ዓለይሂ ሰላቱ ወሰላም። ነቢ ይሄን ከተናገሩ በኋላ እንደው ሸይጣን ሊባል የሚችል እኔ ነብይ ነኝ ሲል የነበረ ውሸታም ሰው ሙሰይለመቱል ከዛብ አለ። ሼኽ አልእስላም ሙሐመድ ብን አብዱል ወሃብ የሸይጣን ቀንድ ሊያስብል የሚችልን ስራ አልሰራም፣ ኸይር ነው ሰርቶ የሄደው። ይህ እንዳለ ሆኖ ሐዲስን በሚገባ የሚያውቁ ሐዲስን የሚያብራሩ ዑለሞች ከዚህ ንግግር የተፈለገው ኢራቅና አካባቢዎቿ ነው ብለዋል። በተጨባጭ ደግሞ ፊትናም የታየው ከዛ አካባቢ ነው። ከጥንት ጀምሮ ሙስሊሞችን የሚያከፍሩ ሰዎች፣ ዓሊን ያስቸገሩ ሰዎች ከዛ ነው የመጡት።
ለኡማው መከፋፈል ሰበብ የሆኑ በርካታ ሶሐቦችን ያከፈሩ ሺዓዎች ከዛ ነው የመጡት። በመሆኑም እዚህ ሐዲስ ላይ የተጠቀሰው ነጅድ የሪያዱ ነጅድ አይደለም። ነጅድ የሚለው ቃል በመሰረቱ እንደ ቋንቋ ሪያድን ሊመለከት ይችላል። ምክንያቱም ነጅድ ማለት ከፍ ያለ ቦታ ማለት ነው። ዝቅ ያሉ አካባቢዎች ቲሃማ ሲባሉ፣ ከፍ ያሉ አካባቢዎች ነጅድ በመባል ይታወቃል። በዚህ በቋንቋ አገባብ ሪያድና አካባቢዎቿ ነጅድ የተባሉበት ሁኔታ፣ በነቢዩ ሐዲስ ግን የተፈለገው የሪያዱ ነጅድ አይደለም። ሌላኛው ጥያቄ ልጅ ሲወለድ አዛን የሚለው በዲኑ ጠንካራ መሆን አለበት ወይ? ሌላው ጥሩ አኽላቅ ያለው ሰው ያንሳው ልጁን ይላሉ። ይህስ እንዴት ይታያል የሚል ጥያቄ ነው። ጠንካራ ዲን ያለው መሆኑ የተፈለገው አዛኑን በአግባቡ እንዲል ከሆነ ችግር አይኖረው። በተረፈ ማንኛውም አዛንን በትክክል ማለት የሚችል ሰው አዛን ሊልበት ይችላል። ዲን ያለው ሰው የተጠበቀ ወይም የተፈለገ ሕፃኑ ላይ አዛኑን በአግባቡ ወይም በወቅቱ ሳይሉ ሊያሳልፉት አይገባም። ሙስሊም የሆነ አዛን ማለት የሚችል ማንኛውም ሰው አዛን ማለት ይችላል። ልጁን የሚያነሳው አኽላቅ ያለው ሰው ይሁን የሚለውን በተመለከተ ለተበሩክ ከሆነ ይሄ ተገቢ አይደለም። ከነቢዩ ሰላቱ ወሰላም ውጪ በዛቱ ተበሩክ የሚደረግበት ሰው የለም። በሷሊሖች በዛታቸው ተወሱል ይደረጋል ያሉ አንዳንድ አኢማዎች ንግግራቸው ትክክል አይደለም። በሷሊሖች በዱዓቸው በሚሰጡት ዕልም በረካ ሊገኝ ይችላል። በተረፈ በዛቱ በራሱ ከነቢ በስተቀር በማንም ተበሩክ አይደረግም። ጥሩ አኽላቅ ያለው ሰው ያንሳ የሚባለው አማና ስላለው ራህመት ስላለውና ለህፃኑ በቂውን ጥንቃቄ ስለሚያደርግ ከሆነ ይሄኔ ችግር አይኖረውም። ሌላኛው ጥያቄ ከ6 ዓመት በፊት ለወንድሜ 50 ሺህ ሪያል አበደርኩት። 30 ሺህ ሪያሉን ተበድሬ ነበር የላኩለት። በጊዜው በብርም በሪያልም እንደሚከፍለኝ አልተነጋገርንም። ለሱ 200 ሺህ የኢትዮጵያ ብር ነበር የሆነለት። እናቴም ትርፍ የእኩል ስትለኝ ተይው ሰርቶ ይክፈለኝ አልኳት። ቆይቶ ሌላ ብድር ሲጠይቀኝ የበፊቱን ገንዘብ ምን አደረከልኝ ስለው ብር የለኝም ስራ የለም አለኝ። እሱ ግን ቤትም ቦታም በየቦታው አለው። ቦታም እሰጥሻለሁ ብሎ ካደኝ። 50 ሺህ ሪያሉን በሰው ባስጠይቅና ብወስድ ሐራም ይሆንብኛል ወይ? መቀበል ያለብኝ በብር ነው ወይስ በሪያል? ሪባ እንዳያመጣብኝ ለወንድሜና ለኔ ምን ይመክሩኛል የሚል ጥያቄ ነው። ማንኛውም በሰዎች ገንዘብ መክበርና መበልጸግ የሚፈልግ በሙሉ አላህን ሊፈራ ይገባል። ከአኼራው ውርደትና ቅጣት በፊት ዱንያ ላይ እንደሚከስር አላህ የሥራውን እንደሚሰጠው ሊያቅ ይገባል። وما آتيتم من ربا ليربو في أموال الناس فلا يربو عند الله ብሏል አላህ ተባረከ ወተዓላ። በሰዎች ገንዘብ ለማደግ ሀብቱን ለማስፋፋት የሚፈልግ ሰው አላህ አያሳካለትም። ለጊዜው ቢበዛለትም ያሰበው የተሳካ ቢመስለውም ከጊዜ በኋላ ግን የት እንደገባ አይታወቅም። የምሐቁ ላሁ ሪባ ወዩርቢ ሰደቃት። አላህ በሚወደው መልኩ የተሰበሰበ ገንዘብ በአግባቡ ተሰብስቦ እሱ ላይ ያለ ሐቅ ግዴታ የወጣለት ገንዘብ አላህ ያባዛዋል፣ የተባረከ ያደርገዋል፣ ይጠብቀዋል። አላህ በማይወደው መልኩ የመጣና እንደ ሪባ፣ እንደ ስርቆት፣ እንደ ማጭበርበር በተሞላበት መንገድ የተገኘ ገንዘብ አላህ በረካ ቢስ ያደርገዋል። ሪባ ማለት 100 ሺህ እሰጥሃለሁ 150 ሺህ አድርገህ ስጠኝ ብቻ ማለት አይደለም። ተገቢ ባልሆነ ሸሪዓ በማይፈቅደው መልኩ ለማደግ መሞከርም ብር መሰብሰብም በተዘዋዋሪ ሪባ ውስጥ ይገባል። በማይገባ መልኩ ብርን መሰብሰብ ማለት እያንዳንዱ ሙስሊም ብሬን ሀብቴን ከየት አመጣሁት፣ በምን መልኩ ወጪ ያደረግኩት ይገባል። በሐራም መሰብሰብ፣ ገንዘብ ላይ ያለን ሐቅ መከልከል፣ ዘካ ሊሆን ይችላል፣ የሰዎችን ሐቅ ሊሆን ይችላል። በአዱንያም በአኼራ ያስቀጣል፣ ያዋርዳል። ስለዚህ የሰው ሐቅ ያለባቸው ሰዎች ከዲን በፊት ዐቅል ያላቸው ሰዎች የቅያም ቀን አላህ ፊት ከመቆማቸው ብርም ይሁን ወርቅ በሌለበት ቀን የሚከፍሉትን አጥተው ከመጨነቃቸውና መልካም ስራቸውን አሳልፈው ከመስጠታቸው በፊት የበደሉትን ሰው ይቅርታ ሊጠይቁ ገንዘቡን ምንም ሳያጎድሉ ሊመልሱ ይገባቸዋል። ይህ ካልሆነ ግን ማንም አይበደልበት ለበዳዮች አላህ ተባረከ ወተዓላ ሐቃቸውን የሚመልስበት የጭንቅ ቀን አለ። የውመ የቁሙ ናሱ ሊረቢል ዓለሚን፣ መላው የሰው ልጅ እጌታው ፊት አንገቱን ደፍቶ የሚቆምበት ቀን ቅያማ ይመጣል። ሰውን የበደለ ሁሉ ያኔ የበደሉን ዋጋ ያገኛል። በዛ ቀን ላይ ላ ዙልመ ልየውም ይባላል። ዛሬ በደል የለም ይባላል። አላህ ማንም አይበደልም። ዱንያ ላይ የተበደሉ ሰዎችም ሐቃቸውን ሳያገኙ ፍርዱ አይጠናቀቅም። ያኔ ደግሞ የሚከፈለው በብር በወርቅ አይደለም። የሰውን ሐቅ የበላ ሰው ከሰገደው ሶላት፣ ከጾመው ጾም፣ ከሰራቸው መልካም ስራዎች አጅር ተወስዶ ነው ለተበደለው አካል የሚሰጠው። የሰውን ሐቅ የነካው ሰው መልካም ስራ ከሌለው የተበደለው አካል ወንጀል ተወስዶ እሱ ላይ እንደሚጫን እሳት እንደሚገባ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ኢዘን አኺራ ላይ የሰው ሐቅ ያለበት ሰው አዱንያ ላይ ችግሩን አስተካክሎ የበደላቸው ሰዎችን አፉታ ጠይቆ ካልሄደ የተበደለው አካልም አላህ ዘንድ አፍ ካላለ ያለው እሳት ነው የሚሆነው። አላህ ተባረከ ወተዓላ የራሱን ሐቅ አፍ ሊለን ይችላል። የሰውን ሐቅ ግን የተበደለው አካል ይቅር እስካላለ ድረስ አላህም ይቅር አይልም። በተለይ አቅመ ደካማ የሆኑ ዘመድ የሆኑ ከኛ መልካምን ኸይርን ነገር የሚጠብቁ ሰዎችን መበደል አኼራ ላይ አደጋው የከፋ ነው። ይባስ ብሎ ደግሞ የሚበድሉት ሴቶችን ሲሆን ሴቶችን የቲሞችን ሲሆን እጅግ በጣም ያሳዝናል። ባለንበት ጊዜ ማታለል፣ ማጭበርበር፣ ያለ አግባብ የሰዎችን ሐቅ መብላት እጅጉን የተስፋፋ ነው። ለዚህም ነው ህይወታችን ላይ በረካ ሰላም የጠፋው። ሰዎች እየሰሩ እየሰሩ የሚሰበስቡት ገንዘብ የት እንደሄደ ምን ላይ እንደዋለ የሚያጡት ለዚህ ነው። እርስ በርሳችን ስንተዛዘን አላህ ለኛ ያዝናል። ያለ አግባብ የሰው ሐቅ ስንበላና ስንጨክን ባለን እንዳንብቃቃ ያለን በረካ ብስ እንዲሆን አላህ ያደርገዋል። የተለያየ ሀገር ላይ ተሰደው ለፍተው ደክመው ምናልባትም ታመው ተሰድበው ሴት እህቶች ያገኙትን ገንዘባቸውን ያለ አግባብ የሚበትኑ ሰዎች አሉ። ብዙ ጊዜ ደግሞ አንዳንዴ ይሄን የሚያደርጉት ወንድም፣ አጎት፣ አባት የሚባሉትም ጭምር ናቸው። ቤት ግዙልኝ ብለው መሬት ግዙልኝ ብለው የላኩትን ገንዘብ ዝም ብለው የሚበሉ ወይም ደግሞ ሲገዙ በራሳቸው ስም ገዝተው ኋላ ላይ የሚከዱ ጥቂት የማይባሉ ሰዎች አሉ። ወንድም የበደለኝ ብለው የደም እንባ የሚያለቅሱ እህቶች አሉ። ረጅም ዓመታት የሰራሁበትን ብር ከዳኝ የጠፋብኝ ብለው የሚያለቅሱ እህቶች አሉ። ነብዩ ሰለላሁ ዐለይሂ ወሰለም የተበዳይን ዱዓ ተጠንቀቅ፣ በዱዓውና በአላህ መሃል ግርዶሽ የለምና ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ልንረዳቸው ልናዝንላቸው የሚገባ የሆኑ ሰዎችን ገንዘብ መብላት የአቅልም የዲንም መድከም። እህትህን ልትረዳት ከጎኗ ልትቆም የሰጠችህን ገንዘብ ልትጠብቅላትና ንብረቷን ሀብቷን አስፋፍተህ ልታስረክባት ይገባል እንጂ እሷን ልትነካ አይገባ። ሐቅሽን እሱ ጋር ያለሽን ሐቅ በቤተሰብም ይሁን በሽምግልናም ይሁን በየትኛውም ሐቅሽን በምታገኝበት መንገድ ሸሪዓን ሳትጻረሪ ሐቅሽን ማስመለስ ትችያለሽ። ሐራም አይሆን። ያበደሩትን ብር መልሶ ስጠኝ ማለት መልሶ መቀበል ክልክል አይደል፣ ተገቢም ነው። የሚቀበሉበትን የገንዘብ አይነት በተመለከተ በወሰደው ገንዘብ ነው ሊመልስ የሚገባው። ሪያል ከወሰደ ሪያል ነው መመለስ ያለበት። ተቀምጦ የነበረ ብርን አግኝቶ ከሆነ የወሰደው ብር ነው መመለስ ያለበት። በጊዜው በእንዲህ አይነት ገንዘብ መልሳለሁ ብላችሁ የተስማማችሁ ስምምነት ቢኖር በዛ ስምምነት መሰረት መመለስ ይቻላል። እንዲህ አይነቱ ስምምነት ከሌለ ግን አስሉ የተወሰደው ገንዘብ ራሱ ነው መመለስ ያለበት። ብር የወሰደ ብር ይመልሳል፣ ሪያል የወሰደ ሪያል ይመልሳል። ይህም ማድረግ ካልተቻለ ገንዘቡ የተመለሰ ባለበት ቀን ላይ ባለው የምንዛሬ ዋጋ በሀገሩ ያለውን ብር ሳንቲም መመለስ ይቻላል። ሌላኛው ጥያቄ ስለ ዲን ምንም በማላቅበት ሰዓት ካፍር ጓደኞችን ለመምሰልና ባለማወቅም እናንተ በምታምኑበት ነው የማምነው እያልኩኝ እነግራቸው ነበር። ግን ያደረግኩትም ሆነ እነሱም ያስተማሩኝ ነገር የለም። ሃይማኖቴን አልቀየርኩም። የተወለድኩትና የምኖረውም በእስልምና ነው። አሁን ግን ሳውቅ ጥፋቴን ተረዳሁኝ። በጣም እጨነቃለሁ። ለጥፋቴ ምን ማድረግ አለብኝ? ምንስ ይመክሩኛል? የሚል ጥያቄ ነው። አላህ ተባረከ ወተዓላ ዲን አልእስላምን ለሰው ልጆች በሙሉ የመረጠው የሚያኮራ በጸጋዎች የተሞላ ዲን ነው። ዲን አልእስላምን የያዘ በሙሉ ሊኮራ ሊደሰት አላህ እስላሙን እንዲጠብቅለት እስልምና ላይ አኑሮ እስልምና ላይ እንዲያሞተው ዱዓ ሊያደርግ ይገባዋል። አልኢስላሙ ያዕሉ ወላ ዩዕላ ዐለይህ፣ እስላም የበላይ ነው እንጂ ማንም ከእስላም የበላይ አይሆንም። ሙስሊሞችም የበታችነት ሲሰማቸው ሊያፍሩ አይገባቸው። እኔም እንደናንተ ነኝ፣ እናንተ በምታምኑበት ነው ማምነው። ይሄ ጉድለት ነው። በእስልምና በዲን አለመተማመን። ሆኖም የተደረገው ባለማወቅ ከሆነ አፈላሁ ዐማ ሰለፍ፣ ያለፈውን አላህ ይቅር ይላል። ድጋሜ ወደዚህ ነገር ላለመመለስ ቃል መግባት፣ ዲንን መማር፣ ያለፈው ጥፋት ተውበትና ኢስትግፋርን ማብዛት። እንዲህ የተባሉ ሰዎች ካሉም እነሱ ጋር በሚሆኑበት ጊዜ ዲንን ይበልጥ ማንጸባረቅና በዲን እንደሚኮሩ ማሳየቱ በቂ ነው ኢንሻአላህ ተዓላ። ለኔው ጥያቄ ከአረብ ሀገር ወደ ኢትዮጵያ የእነሱ ያልሆኑ ልጆችን ብር ተከፍሏቸው ይዘው ይሄዳሉ። በሸሪዓ እንዴት ይታያል? ሐራም ነውን? የሚል ጥያቄ ነው። ልጁን ሙሉ በሙሉ የኛ ነው ብለው ተናግረው ትክክለኛ ያልሆነ ሰነድን ይዘው ከሆነ የሚጓዙት ሐራምና ወንጀል ነው። ነቢያችን ዓለይሂ ሰላቱ ወሰላም መን ገሸ ፈለይሰ ሚና ብላ፣ ያታለለ ከኛ አይደለም ብላ። ወከዛሊክ መዋሸትን ከልክለዋል። ከሙናፊቅ ምልክቶች መሃል አንዱ መዋሸት እንደሆነ ገልጸዋል። ወከዛሊክ ከከባድ ወንጀሎች መሃል አንዱ በውሸት መመስከር እንደሆነም ተናግረዋል። የራሱ ያልሆነን ልጅ አንድ ሰው የራሴ ነው ማለቱ በውሸት መመስከር ነው። የሱ ያልሆነን ዶክመንትና ሰነድ አታሎና አጭበርብሮ ስም አዛብቶ ማዘጋጀት ይሄም በውሸት መመስከርና ሸሃደተ ዙር ውስጥ የሚገባ ነው። በትብብርና በመልካም ፈቃድ ምንም አይነት ሰነዶችን ሳያዛቡ ሳይዋሹ የእህቴ ልጅ ነው የእህቷ ከሆነ፣ የአክስቴ ልጅ ነው የአክስቷ ልጅ ከሆነ ህፃኑ በዚህ መልኩ ተናግሮ በግልጽ ይዞ መሄድ ችግር የለውም። ገንዘብ መቀበሉን በተመለከተ ልጅን መያዙ የሚያለፋ የሚያደክም ከሆነ ወጪዎች ካሉት የልጁ ወላጆችና የሚወስደው አካል ተስማምተው ሊቀበሉ ችግር የለው። ልጅን መያዙ ጠብቆ ማድረሱ ጉልበት የሚፈልግ የሚያደክም ከመሆኑ አንፃር ማለት ነው። ሰነድ አዛብተውና ዋሽተው እንደራሳቸው ልጅ አድርገው ለመውሰድ ከሆነ ገንዘብ የሚቀበሉት ድርጊቱ የተከለከለ ከመሆኑ አንፃር አንድ በዲን የተከለከለ ነገር አድርጎ ጥቅም ማግኘት አይቻልም፣ ሐላል አይሆንም። ሌላኛው ጥያቄ የሆነ ጊዜ ኢትዮጵያ በጣም ድርቅ ነበረ። አዝመራ በመጥፋቱም ሁሉም በሚባል ደረጃ የገበሬው ማህበረሰብ ከመንግስት ተበደሩ። ያንን ብር አንዳንድ ሰዎች በፍላጎታቸው ከፍለዋል። አሁን ወለዱም ዋናውም ገንዘብ አይጠየቅ ተረስቷል። በሰዓቱ ግን ትመልሳላችሁ ተብሎ ነበር። ከመንግስት በኩል ከተተወ ግዴታ መክፈል አለባቸው እንዴ? ወለድስ ይሆንባቸዋልን? የሚል ጥያቄ ነው። ሪባ በዲናችን ሐራምና የተከለከለ ነው። አላህ በተከበረው ቃሉ ሪባን የበላ ሰው ከአላህ ጋር ለጦርነት እንዲዘጋጅ ነግሯል። ከአላህ ጋር ጦርነት እንደመዋጋትም ነው ሪባን መብላት። ነቢም ዓለይሂ ሰላቱ ወሰላም ከባባድ ወንጀሎችን ሲዘረዝሩ ሪባ መብላትንም ጭምር ጠቅሰዋል። ሪባን መብላትም ማስበላትም ሌሎች እንዲበሉ ሰበብ መሆንም የተከለከለ። ሪባ ያለበት ሽያጭና ግብይት ላይ መሳተፍና ምስክር መሆን፣ ሰዎችን ወደዛ ማመላከት፣ ይሄ ሁሉ የተከለከለ። ሆኖም ሪባ እንዳለበት ከታወቀ ሲጀምርም ሙስሊም የሆነ ሰው የሪባን ሐራምነት የሚያውቅ ሰው እንዲህ ነገር ውስጥ መግባት የለበትም። ከተራቡ ከተቸገሩ ሌሎች አማራጮች አሉ። አቅም ያላቸው ሙስሊም ወገኖችን ጠይቆ በመተባበር በመረዳዳት መብላት ይቻላል፣ መኖር ይቻላል። ዘካም የተደነገገው ለዚህ ነው። አቅም የሌለው ሰው አቅም ያለው ሰው ላይ ሐቅ አለው አላህ የሰጠው፣ ባለሀብቱ ባለ አቅሙ ሳይሆን አላህ ሸሪዓ ያስቀመጠለት ሐቅ አለውና ዲኑ ያስቀመጣቸው መፍትሄዎችን በመተው ዲኑ የከለከለውን ነገር ልናደርግ አይገባም። ሆኖም ሳለ እንዲህ አይነት ነገር ውስጥ የገባ ሰው የወሰደውን ዋናውን ገንዘብ ሊመልስ ተስማምቶ እስከወሰደ ድረስ መመለስ ግዴታ ይሆንበታል። ሪባውን አብሮ መመለስ አይቻልም። ሪባ መብላትም ማብላትም ነው የሚከለከለው። ኋላ ላይ የቀረ እንደሆነ ብድሩን ያበደረው አካል ራሱ ሙሉ በሙሉ ብሩን አስቀርቻለሁ አልፈልግም ብሎ ከሆነ ችግር የለውም። እሱ ግን ስላልጠየቀ አልከፍልም ችግር የለውም አይባል። መጀመሪያ ከፍላለሁ ብሎ እስከተስማሙ ድረስ የሰው ሐቅ ነው። ሰርተው እንዳገኙ ዋናውን ገንዘብ መመለሱ ተገቢ ነው። አንዳንድ ሰዎች መክፈላቸው ሌሎች አለመክፈላቸው የገባነውን ቃል እንድናጥፍ ተጠያቂነታችን እንዲቀር አያደርግም።
እነማ ችግር የለውም የሚባለው ግልጽ በሆነ መንገድ በዚህ መልኩ ገንዘብ የወሰዱ ሰዎች መክፈል አይጠበቅባችሁም ይቅር ተብላችኋል የተባለ እንደሆነ መክፈሉ ግዴታ አይሆንም። ወይ ለአቅም እንዳገኙ ራስን ማጥራትና ዋናውን መክፈል ተገቢ ነው። ሌላኛው ጥያቄ የአክስቴ ልጅ ልታገባ ነበር። አባቷ ሶላት አይሰግድም፣ አስካሪ መጠጥም ይጠጣል። በጥቅሉ ስለ ዲን ምንም አያውቅም። ከአባቷ ወገንም ሰው የለም። የእናቷ ወንድሞች አሉ። እናም ኒካሑን እንዴት ነው ማድረግ ያለባት? አባቷ ማሳሰር የማይችል ከሆነ በሸሪዓ ፍርድ ቤት ነው ኒካህ የሚታሰረው። ለቤተሰብም ማሰማት ስላለባት ቤተሰብ ክብራቸው የተነካ እንዳይመስላቸው ምክር ለግሱን የሚል ነው። ሶላት የማይሰግድ ሰው ሙሉ በሙሉ የተወ ሰው ይከፍራል፣ ከእስልምና ይወጣል። ነቢያችን ሰላቱ ወሰላም መን ተረከ ሶላተ ሙተዐሚደን ፈቀድ ከፈር ብሏል። ሆን ብሎ ሶላትን የተወ ከፍሯል ብሏል። በእኛና በሙሽሪኮች በካፊሮች መሃል ያለው ልዩነት ሶላት ነው። ሶላትን የተወ ከፍሯል ብሏል። ኢዛ ጭራሽ የማይሰግድ ከሆነ ኒካህ ማሰር አይችልም። እስልምናው ደክሟል። አባት መዳር ካልቻለ ሙስሊም ከሆነ የሚሰግድ ከሆነ አባት አባቱ የምታገባ ሴት ልጅ አያቷ ማለት ነው ማሰር ይችላል። አከዛሊክ ወንድሞች ማሰር ይችላሉ። የወንድም ልጆች ማሰር ይችላል። አጎት የአጎት ልጆች ማሰር ይችላል። እነዚህ ሁሉ ከሌሉ አባት ሸርጡን ካላሟላ ተመክሮ እሺ ብሎ ሶላቱን ካላስተካከለ በሸሪዓ ፍርድ ቤት ነው ኒካህ የሚታሰር። የክብራቸውን መነካት በተመለከተ ሶላት መተው፣ ኸምር መጠጣቱ እስላም ሰጥቶት የነበረውን ክብር በራሱ እጅ እንዲያጣ በቂ ምክንያት ነው። ክብሩ እንዲጠበቅለት የፈለገ ሰው አላህ የሰጠውን ክብር መጠበቅ አለበት፣ መስገድ መጾም አለበት። ሙሉ በሙሉ ካፍር የሆነ አባት ሴት ልጁ ላይ የኒካህ ዊላያ የለውም። وكذلك ሙስሊም ነኝ ከማለቱ ጋር ሶላትን የተወ ኸምር በመጠጣት ፋሲቅ የሆነ ሰው ክብሩን ያጣው እሱ ራሱ ነው። መተውበት መስተካከል አለበት። እንዲቀጣና አደብ እንዲይዝም ለሌሎችም መማሪያ እንዲሆን አንተ ማሰር አትችልም ተብሎ በሸሪዓ ፍርድ ቤት ነው ኒካሁ ሊታሰር የሚገባው። ሸሪዓን የሚያውቁ ሰዎች አላህን ሊያከብሩ ሸሪዓን ሊያስከብሩ ይገባቸዋል። የአባትነቱን ክብር በሌሎች ነገሮች መጠበቅ እንችላለን በግላችን ምንም ወንጀለኛ ቢሆን የአባትነቱን ሐቅ በመጠበቅ፣ ነገር ግን ለሰዎች ሐቅ ለሰዎች ክብር ተብሎ የሸሪዓ ሕግ አይተውም፣ አይጣስም። ይሄ እነሱን ለመምከር አንድ ጥሩ መግቢያ ማድረግ ይቻላል። ልጅህን ትድር ዘንድ ሶላትህን መስገድ አለብህ በአግባቡ፣ ኸምር ማቆም አለብህ። ኸምር የሚጠጣ ሰው ፋሲቅ ነው። ሴት ልጁን የሚድር ሰው ከፊስቅ የጠራ ዓዲል መሆን አለበት። ዲኑን ክብሩን የጠበቀ መሆን አለበት። ስለዚህ ሶላት ስገድ፣ ተውበት አድርግ፣ አላህን ፍራ፣ ኸምር ሐራም ነው ወንጀል ነው ብሎ ለመምከርም አንድ ጥሩ መግቢያ ማድረግ ይቻላል። ሌላኛው ጥያቄ ባለቤቴን ስላልተስማማኝ ፍታኝ ስለው ገንዘብ ስጭኝ አለኝ። ከደረሰው በኋላ ግን አልፈታም አለ። ኒካሑ እንዴት ይታያል የሚል ጥያቄ ነው። ዝርዝር ሁኔታውን አብራርቶ የሁለታቸውንም ሐሳብ ግልጽ አድርጎ መጠየቁ አስፈላጊ ነው። ሆኖም በጥቅሉ አንድ ሰው ገንዘብ ስጡኝና ፈታለው ካለ ገንዘቡ እጁ ላይ እንደገባ ኒካሑ ይወርዳል። ይሄ ጥቅል የሆነ ምላሽ ነው። ነገር ግን እንደ ግለሰቦች እንደ ሁኔታው የቀረ ግልጽ ያልሆነ ነገር ሊኖር ስለሚችል በግል የነበሩ ነገሮችን ግልጽ አድርጎ አስረድቶ ምላሽ ማግኘቱ አስፈላጊ ነው። ሌላኛው ጥያቄ እኔ ሰለምቴ ነኝ፣ ኒካህ ለማድረግ ፈልጌ እኔ ዱባይ ልጁ ደግሞ ኢትዮጵያ ነው ያለው። ቤተሰቦች ካፍር ስለሆኑና ሸሪዓ ፍርድ ቤት ደግሞ ጉቦ ይቀበላሉ ስለተባለ የቀበሌውን ቃዲ በስልክ አወከልኩኝ። አሁን ስሰማ ኒካህ በስልክ አይሆንም አሉ፣ ምን ይሻለኛል የሚል ጥያቄ ነው። ናም ኒካህን የሚያክል ከባድ ውል አላህ ተባረከ ወተዓላ ሚታቅ ገሊዝ ያለው በስልክ አይታሰርም። ስልክ መስመሩ ሊጠለፍ ይችላል። ቁጥር መሳሳት ሊኖር ይችላል። ተደውሎለት ያነሳው አካል ኋላ ላይ እኔ አይደለሁም አላቅም ብሎ ሊያስተባብል ይችላል። ሌላ ሰውም አንስቶት ድምፁ ተመሳሳይ በሆነ መልኩ ቀይሮ እኔ ነኝ ብሎ አላህን ካልፈራ የፈለገውን ሊናገር ኒካህ ስር ያለው ሊል ይችላል። እነዚህ ሁሉ ሊኖሩ ስለሚችሉ ኒካህን የሚያክል ከባድ ውል በስልክ አይታሰርም። አስሉ ይህ ከመሆኑ ጋር እዚህ ጋር በተጠቀሰው መሰረት ኒካሁን ትክክለኛ የሆነ ቃዲ ሁለት ምስክሮችን አስቀምጦ የልጁን ኒካህ የሚቀበል ሰው ወይም ራሱ ኖሮ አስሮት ከሆነ ኒካሁ ከታሰረ በኋላም በስልክ ያናገሩት አካል ቃዲው ራሱ መሆኑን እርግጠኛ ከተኮነ ከዛ በኋላም የጋብቻ ወረቀት ህጋዊ በሆነ መልኩ ማግኘት ከተቻለ ሆኖ ያለፈ ኒካህ ከመሆኑ አንፃር ማጽደቅ ይቻላል። ነገር ግን እንዳዲስ የሚያስር ሰው ኒካህ ሊያስር አይገባም። እንደ አዲስ ለሚያስር ሰው በስልክ ሊያስር አይገባም ከማለታችን ጋር ይሄን እንዴት ይጸድቃል እንላለን የተባለ እንደሆነ አንዳንዴ ተደርጎ ካለፉ በኋላ የሚቻሉ እንደ አዲስ ግን ማይቻሉ ማይፈቀዱ በርካታ ነገሮች አሉ። يجوز في الاستدامة ما لا يجوز في الابتداء የሚለው ቃዒዳ ውስጥ የሚካተቱ ማለት ነው። ሌላ ኒካህ ማሰር የሚፈልጉ ሰዎች በስልክ ሊያስሩ አይገባቸውም። በአካል ሄደው ማሰር ካልቻሉ በአቅራቢያቸው በአካባቢያቸው ያለን ሰው፣ ታማኝን ሰው፣ ሸርጡን ያሟላን ሰው ፈልገው ሊያወክሉ ይገባቸዋል። የሚቻል መስሎት ያደረገ ሰው ግን ኋላ ላይ አደራረጉ ትክክለኛ መሆኑ ከተረጋገጠ ማረጋገጫ ከተገኘ ችግር የለም። ስለዚህ እዚህ ጋር የተጠቀሰው ቃዲ ትክክለኛ ቃዲ ነው ወይ? ሁለት ምስክሮችን አስቀምጦ በወንዱ በኩል ያለው ተቀባይ ወንዱ ራሱ ወይም ወኪሉ ተገኝቶ ኒካሁን ተቀብሏል ወይ? አሁንስ ማረጋገጫ ህጋዊ የሆነ ማረጋገጫ ማግኘት ይቻላል ወይ? ይህ ከተሟላ ኒካሁ ትክክል ነው። ካልሆነ እንደ አዲስ ሸርጡን ባሟላ መልኩ በአካል ቀርቦ አሊያ ደግሞ ሰውን ወክሎ ኒካሁን ማሳሰር አስፈላጊ ይሆናል። ሌላኛው ጥያቄ እህቴ የአራጣ ገንዘብ አንስታ ነበረ፣ ዕዳዋን ለመክፈል አልቻለችም። እኛ ልንከፍልላት ነበረ፣ ሐራም ይሆንብኛልን? ድጋሜም አላነሳም ብላለች የሚል ጥያቄ ነው። ሪባ በየትኛውም ሁኔታ ላይ ሐራምና ክልክል ነው። ሐራምነቱን በግልጽ የሚታወቅ ያወቁ ሲያጠፉና ሳያውቁ ሲያጠፉ አንድ አይደለም። ሪባ እየበሉ ዕዳ ውስጥ የሚገቡ ሰዎችን ዕዳቸውን መክፈል ሰዎችን ሪባ ላይ ማበረታታት ነው የሚሆነው። ከጥፋታቸው እንዲማሩ በመሰረቱ ዝም ማለቱ ይሻላል። ነገር ግን በዕዳው ምክንያት የሚታሰሩ ለእንግልትና ለችግር የሚዳረጉ ከሆነ ሁለተኛ ወደ ሪባ አልመለስም ብለው ቃል ከገቡ በቃላቸውም እንደሚገኙ እርግጠኛ ከሆነን ተውብተው አሕዋላቸው ካማረ የእነሱን ዕዳ ለመክፈል በሚለው ብቻ ሳይሆን እነሱን ከችግር ለመታደግ እንዳይታሰሩ ለማድረግ በሚል ዕዳው ቢከፈል ችግር አይኖርም። ነገር ግን ተውብተው ተውበታቸው ያማረ የተጸጸቱ መሆን አለበት። ዳግም ወደዛ እንደማይመለሱ እርግጠኛ ልንሆን ይገባናል። ወይላ ዝም ብሎ ተቸገርኩኝ ያለን ሰው ሁሉ ወይላ ሪባ በልቶ ተቸገርኩኝ ያለን ሰው ሁሉ ከረዳን ዕዳውን ከከፈለን ድጋሜ ወደ ሪባ እንዲገባ በር ማመቻቸት ነው የሚሆን። ሌላኛው ጥያቄ በሐይድ ላይ ያለች ሴት ፍቺው ይሆናልን ወይስ አይሆንም? የተለያየ መልስ እየተሰጠ ስለተቸገረን ነው። ልጁም ለልጅቷ ኒካህ አለሽ እያላት ስለሆነ ነው፣ ያብራሩልን የሚል ጥያቄ ነው። ሐይድ ላይ ያለች ሴት ብትፈታ ፍቺው ይጸድቃል አይጸድቅም? ኒካሑ ይወርዳል አይወርድም? ከጥንት ጀምሮ ኺላፍ አለበት። ሰለፈን ወኸለፋ አብዛኞቹ የመረጡት ከማ ዘከረ ዛሊከ አቡል ዓባስ ኢብኑ ተይሚየተ ረሒመሁላህ ተዓላ ወረጀሐሁ፣ ትክክለኛውና አብዛኞቹ የመረጡት የፈጸመው ነገር ክልክል ከመሆኑ ጋር ኒካሑ ግን ይወርዳል። ሐይድ ላይ ያለችን ሴት መፍታቱ ክልክል ነው፣ ድርጊቱ ሐራም ነው፣ አፈታቱ ቢድዓ ነው። ከመሆኑም ጋር ግን በመፍታቱ ወንጀለኛ ቢሆንም ኒካሑ ግን ይወርዳል። ለዚህ እንደ ደሊል የሚጠቀሱ በርካታ ነገሮች አሉ። ከዚህ አንዱ በነቢ ዘመን አብዱላህ ብን ዑመር ባለቤታቸውን ሐይድ ላይ ሆና ፈታዋት ነበር። ነቢ ሰለላሁ ዐለይሂ ወሰለም ሲሰሙ ንገረው ይመልሳት ብላ፣ ይመልሳት ብሎ ማለት ረጃዕቱ ይበላት ማለት፣ ረጃዕቱ ይበላትና ከዛ በኋላ እስክትጠራ ይጠብቅ፣ ከፈለገ ያኑራት ከፈለገ ይፍታት ብላ። ረጃዕቱ ይበላት የሚለው መጀመሪያ ሐይድ ላይ ሆና የፈታት ፍቺ እንደሚጸድቅ የሚያሳይ ነው። በመሆኑም ሐይድ ላይ ሆኖ ባለቤቱን የፈታ ሰው ኒካሑ ይወርዳል። ነገር ግን ሐይድ ላይ ሆና ለምን ፈታህ አላህ ዘንድ ያስጠይቀዋል። ትክክለኛው አፈታት ከሐይድ ጠርታ ከታጠበች በኋላ ግንኙነት ሳይደረግ መፍታት ነው። ሐይድ ላይ ሆናም አይቻልም። ከሐይድ ጠርታም ግንኙነት ተደርጎ ከሆነ አይቻልም። ይሄን ህግ ጥሶ ሐይድ ላይ የፈታ ሰው ህጉን በመጣሱ አላህ ዘንድ ይቀጣል። ፍቺው ግን ይጸድቃል። ሌላው ጥያቄ ጓደኛዬ ወንድሟን ዳረችኝ፣ ቤተሰቦች ሲያጣሩ ግን የባሪያ ዘር ስለሆነ መፋታት አለብሽ እያሉኝ ነው። ልጁ ጥሩ ልጅ ነው። በዚህ ምክንያት አልፋታም ስላቸው በጣም ተቆጡብኝ። ምን ማድረግ ነው ያለብኝ? የቤተሰብ ሐቅ በዚህ ላይ ይይዘኛልን? የሚል ጥያቄ ነው። የዲን አይማዎች ረሒመሁሙላህ ተዓላ ወሐፊዘ አልአሕያአ ሚንሁም በዲን አንድ መሆንና ተመሳሳይ መሆን የኒካህ ሸርጥ እንደሆነ የአቻነት መስፈርትና መለኪያ እንደሆነ ሁሉም ተስማምተዋል። ሙስሊም ሙእሚን የሆነች ሴት ካፍርን አላህን የማይፈራን ሰው ማግባት አትችልም።
እንደዚሁ ዲኗን ጠንቅቃ የምታውቅና ዲኑ በሚያዛት መሰረት የምትሄድን ሴት ለዲኑ ግዴለሽ የሆነ ፋሲቅ አፈንጋጭ የሆነ ሰው ሊያገባት አይገባውም፣ አይፈቀድም። እሷም እምቢ ማለት መብት አላት። ስለዚህ የአቻነት መለኪያው ዲን ነው። በዲን እኩል ተመሳሳይ ከሆኑ ሙስሊሞች ሙሉ በሙሉ አቻዎች ናቸው እርስ በርሳቸው። ሀብታሙም ድሃውም፣ ማህበረሰቡ ዘንድ ትልቅ ብሔር ነው የሚባለውም ዝቅተኛ ነው የሚባለውም፣ አረቡም አረብ ያልሆነውም፣ አስሉ ባሪያ ነው የሚባለውም አይ ባሪያ አይደለም ነፃ ነው የሚባለውም ሙስሊም ከሆኑ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብለው ዲናቸው ላይ ከጸኑ ሁሉም አቻዎች ናቸው። አንዱ ሌላኛውን አንዱ ከሌላኛው ጋር መጋባት ይችላል። ይህ እንዳለ ሆኖ በዘር፣ በክብር፣ በስራና በሙያ ሰዎች መበላለጣቸው አቻ እንዳይሆኑ ያደርጋል። በዘር የሚበልጠው በዘር ዝቅተኛ የሆነችዋን ሊያገባ ቢጠይቅ አቻ አይደለም ተብሎ ቢመለስ ችግር የለውም ያሉ አንዳንድ ዑለሞች አሉ። ወላክን ሐቁና ትክክለኛው ሙስሊሞች እርስ በርሳቸው አቻዎች ናቸው። ቀይ ከጥቁር አይበልጥም፣ አረብ አረብ ካልሆነው አይበልጥም፣ አላህን በመፍራትና በዲን ጥንካሬ እንጂ። ነቢያችን ሰለላሁ ዐለይሂ ወሰለም የአረቦች ቁንጮ የሚባሉ የቁረይሽ ሴቶችን፣ አንዳንድ የቁረይሽ ጎሳ ሴቶችን አስላቸው ባሪያ ለሆኑ ወንዶች የዳሩበት ሁኔታ፣ እሳቸው ራሳቸው ዓለይሂ ሰላቱ ወሰላም የአረቦች የቁረይሾች ቁንጮና አስኳል የሆኑት ነቢያችን ሰለላሁ ዐለይሂ ወሰላም ሶፊያን አግብተዋል። ሶፊያ አስሏ አይሁዲያ ናት። እንደዚሁ ደግሞ ከጦር ሜዳ ላይ ተማርከው ከመጡ ምርኮኞች መሃል አንዷ ነበረች። ኋላ ላይ ነፃ ወጥታ ነብዩ ሰለላሁ ዐለይሂ ወሰላም ምርጫ ሰጥተዋት በራሷ ምርጫ ነብይ አግብተዋታል። ሙስሊሞች በዲን እኩል ከመሆናቸውና አቻ ከመሆናቸው ጋር በዘርና በክብር በኑሮ ደረጃ ተከፋፍለው ሀብታም ሀብታምን እንጂ አንዱ ጎሳ የሌላኛውን ጎሳ እንጂ ማግባት የለበትም ማለት ሙስሊሞች እንዲበታተኑ፣ አንዱ ሌላኛው ላይ እንዲኮራ፣ አንዱ ሌላውን እንዲንቅ ሰበብ ይሆናል። ብዙ እህቶችም ያለ ትዳር እንዲቀሩ ሰበብ ከሆኑ ነገሮች መሃል አንዱ ይሄ የእኛን ጎሳ የእኛን ዘር እንጂ አታገቢም ያሉ የሚከለክሉ ሰዎች አሉ። መጀመሪያ ከማግባቷ በፊት የሴቷ ኃላፊ ለኛ አይመጥንም፣ ላንቺ አይመጥንሽም፣ አይሆንም፣ ከኛ ጋር አይሄድም ብሎ ቢከለክል መብቱ ነው ያሉ አንዳንድ ፉቃሃዎች አሉ። አማ ኒካህ እሺ ብሎ ካሰረ በኋላ ድጋሜ ፍቺው ብሎ ማለት አይችልም። በተወሰነ መልኩም ቢሆን አይቢል ወሊ ኃላፊ ከመሆኑ አንፃር ይገባዋል የሚባለው ኒካሁ ከመታሰሩ በፊት ነው። መጀመሪያ አምኖበት ኒካሁን ካሰረው በኋላ አስሉ ባሪያ ስለሆነ ወይም የኛ ዘር ስላልሆነ ብሎ ኒካህ ማፋረስ ተገቢ አይደለም። ሁላችንም የአላህ ባሪያዎች ነን። አኽላቁ ጥሩ ከሆነ መጥፎ አመልና እንዲወቀስ እንዲወገዝ የሚያደርግ ነገር ከሌለበት ራሱ ላይ በሚሰራው ስራ ወይም በያዘው ሙያ ምክንያት ወይም የቀድሞ አባት አያቶቹ ባሪያ ስለነበሩ ተብሎ ትዳሩን ማፍረስ አላህ የማይወደው ተግባር። ማህበረሰቡ እርስ በርሱ የተረዳዳ ነው የሚኖር። አንዱ የሚሰራውን ስራ ሌላኛው አይሰራም። አንዱ ጋር ያለው ሙያ ሌላኛው ጋር አይኖርም። ትልልቅ የሚባሉ ሰዎች ለመኖር የሚገለገሉባቸው ነገሮችን የሚሰሩት አምርተው የሚያቀርቡላቸው እነሱ የሚንቋቸው ባለሙያዎችና የእጅ ስራ የሚሰሩ ሰዎች ናቸው። ሰው የሚለካው በዘሩ ብቻ ሳይሆን በስራው ዛሬ ላይ ባለበት ሁኔታ ነው። ይህ በእንዲህ እንዳለ ከአሁን ቀደም ተመሳሳይ ጥያቄ ተነስቶ እዚህ ላይ ከተጠቀሰው ተመሳሳይ ምላሽ ጋር በሰፊው የከለከሉ የፈቀዱ በነጥቡ ላይ ያሉ የተለያዩ የዑለሞችን አስተያየት ከጠቀሰን በኋላ በቤተሰብ በኩል ችግር የሚያመጣ ከሆነ የሚያጋጭ ከሆነ መቅረቱ የተሻለ ነው ማለታችን ያስከፋቸው ሰዎች እንዳሉ በግል በተደጋጋሚ የተነገረበት ሁኔታ እንደ ሸሪዓ ያለውን ሕግ ከማስቀመጥ ጋር ቤተሰብን መቆራረጥ የሚያስከትል ከሆነ ቢቀር የተሻለ ነው ማለት በጊዜው ከተነሳው ጥያቄ አንፃር ጥያቄው ሲብራራ ከተጠቀሱ ነገሮች አንፃር እንደ ምክር የተለገሰ ነገር እንጂ አስላቸው ባሪያ ነበር የሚባሉ አሊያ ደግሞ ብረት ቀጥቃጭ ናቸው ወይም እንዲህ አይነት ሙያ ላይ የተሰማሩ ናቸው የሚባሉ ሰዎችን ማግባት አይቻልም ለማለት ተፈልጎ አይደለም። በዚህ መልኩ የተረዱና ቅር የተሰኙ ሰዎች አሉ። ሊስተካከል ይገባዋል። ሀዛ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።